ስለ አብርሃም ነው ስለ ስራው?
የሀገርሽ መልካም አምባሳደር የምትሆኝበት አጋጣሚ አለ። አብርሃምን በተለያየ የኪነ ጥበብ ስራዎች አውቀዋለሁ።
ግድ የለውም፣ ለመሰለው ነገር ለወደደው ነገር ለማድረግ ምንም አይፈራም። ምንም።
አብርሃም ለየት ያለ ልጅ ነበረ። የሚገርምሽ አሁን
ኢትዮጵያ
የመፈለግ ባህሪው፣ አዲስ ነገር ሁሉ አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ብዬ አስባለሁ።
እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን እያለ ይጠይቃልና።
ማች ፒክቸሩ ደስ ይላል።
በጣም ገርሞኛል። ባላገሩ የምትለዋን ቃል ራሱ አስብ።
ችግሩንም ደስታውንም ይገልጽልሻል እና በጣም እኔ
ኢትዮጵያዊነትን የሚወክል ነው።
ብዙ ሰው ጋር ሰርቻለሁ። የእሱ ግን በጣም ይለያል።
ይሄ ነገር ግን አሁን ነው ትዝ የሚለኝ፣ እሱ ውስጡ እንዳለ፣ art ውስጡ እንዳለ።
የገጠሩን ሕይወት አጉልቶ የሚያሳይ
አገላለጹ ልዩ ነው እና ባህላዊ እንትኑ እኔ እኮራለሁ።
አብርሃም የተለየ ነገር አለው ማለት ነው። ስለዚህ ሲያይም አታዩ የተለየ ነው።
ጸሎት ትሰማለሽ ወይ? እማ ሆይ፣ እማ ሆይ፣ እማ ሆይ፣ ስለትሽ ሰመረልሽ ወይ?
በአንድ ርዕስ የሚታወቁ ሶስት ተከታታይ ስራዎች፣ ሁሉም መልእክታቸው ሀገርኛ፣ ግባቸው ኢትዮጵያዊነት ነው። በተለያየ ጊዜ የተሰሩት እነዚህ የባላገር ስራዎች ላይ ቀልብን አሰባስቦ ለመነጋገርና ለመተቸት አድማጭ ጊዜ አይኖረውም። አይምሮ ቀድሞ እጁን ይሰጣልና። ለባላገሩ በአድናቆት ያልጨፈረ ትከሻ፣ ያላጨበጨበ እጅ፣ አድናቆትን ያልቸረ አንደበት ማግኘት እስኪከብድ ድረስ ወደ አንድ አመለካከት ሁሉንም መሳብ የቻለ የዘመናችን ምርጥ ሀገራዊ ስራ። አማን አይደለም ወይ ባላገሩን በወጉ አጣጥመን ሳንጨርስ እኔክሽኒካ በቪዲዮ ላይ ያሉትን ውቦች አይተን ሳንጠግብ ኑኑ ተከተለን። ለዚያውም ባልተገመተና በቀላሉ ይሆናል ተብሎ ባልታሰበ ትዕይንት ታጅቦ። ወጣት ነው። የባላገሩ ለባላገሩ አለኝታ ሆኖ የተገኘው አብርሃም ወልዴ እምቅ መልእክት ያዘለ ግን ደግሞ ማንም ትኩረት ሊሰጠው ያልፈለገውን ውስጠ ወይራ ቃል ባላገሩን መዞ የተነሳው ለምን ይሆን? እኛ እየተግባባን እንዳደግነውና እንዳለነው ቃሉ የሚወክለው የገጠሩን ሕዝብ ነውና አርሶ አደሩን ለማሞገስ ወይስ ከዚህ ባሻገር? ዛሬ በለስ ቀንቶናል። ስለ ባላገሩ ያሻንን እያነሳ ልንጨዋወት አብርሃም ወልዴ ከኛ ጋር ነውና። ቦታው አዋሳ ነው። ታላቅ ወንድሙን ሊጠይቅ የሄደው ታዳጊው አብርሃም የከተማዋ ውበት ማርኮታል። ከተወላጆቹና ከኩዮቹ ጋር ለመግባባት ጊዜ አልፈጀበትም። ያሳሳባቸውም ሙዚቃ።
አማን ነው መሰለኝ ናንቺ ያለሽበት።
አንድ ቀን ታዋቂ የኪነ ጥበብ ሰው እንደሚሆን የሚያውቀው ገና ከልጅነቱ ነበርና ይህ ቪዲዮ የተቀረጸውም ለወደፊት የሙዚቃ የኪነ ጥበብ ፍቅሬን ይገልጽልኛል በማለት ነበር። እውነት ነው። ዛሬ ስለ አብርሃም ስናወራ ለእኛ ገላጭ የሆነንና ብዙ ከማለት ያዳነንም ይኸው ምስል ነውና የያኔውን ባለራዕዩን ታዳጊ ዛሬ ላይ ሆነን ማድነቃችን ግድ ይለናል።
ብዙ ነገር ነው ተቆጥሮ የማይቻል።
ይሄ ቦታስ የእሳቸውን አሁን እንትን ለማክበር ይሄ ቦታ እንዴት ተመረጠ?
Kawiicho መመረጥ hiitto ikkine maranxinsa ayirrisate?
እንዲጎራረሱ ቀበቶዬን ፍቱ ያውላችሁ የዘሌ ነው እንደው አብርዬን አትንኩ አራዳው ጨላጣው ሳሙናው።
እዚህ ሙዚቃ ውስጥ እንዳለ የማውቀው ራሱ አሁን ላይ ሆኜ ነው።
በፊት ክራር ይዞ ይሄዳል። እኛ የሆነ ፎቶ ቤት ነበር እና እዛ ፎቶ ቤት ውስጥ እየመጣ ክራር ተሸክሞ ሲሄድ እኛም አናዳምጠው። እሱ የሆነ ሳንቲም ሲያገኝ ቆለኞች የሚመጡበት መንገድ አለ እና እዛ አቁሟቸው ሳንቲም እየሰጣቸው ያስጨፍራቸው ነበር። ይሄ ነገር ግን አሁን ነው ትዝ የሚለኝ።
የመፍጠር አንድን ነገር አይቶ ሌላ የተሻለ ነገር ለማድረግ brilliant ነው። በቃ እኛ ተጨንቀን ተጠበን ሰራን ያልነውን ነገር ላይ comment ይሰጣል። እኛ እንደ በታች ነው የምናየው ልጅ ነው ብለን፣ ግን እሱ የሚያቀርበው እማትዘይው ነው። እሱን እንደ ሕፃን ብለሽ ሀሳቡን አልቀበልም የምትይው አይነት አይደለም።
እና አብርሃም የነበረበት ቦታ ነው አሁንም ያለው። በልጅነቱ የነበረበት ቦታ ነው አሁንም ያለው። በጣም ሁል ጊዜ የሚገርመኝ ስለ አብርሃም ሳስብ አብርሃም ቦምብም ቢሆን ማየት ይፈልጋል። አይቶ check ማድረግ፣ ከዛ ከጠፋም ጠፋ ነው። እሱ ጋር እንደዚህ አይነት ነገር የለም እና አዲስ ነገር ለማግኘት ያለው ለማየት ያለው ፍቅር አሁን ላለበት ደረጃ ላይ አድርሶታል።
አብርሃም ወልዴን ካነሳን ተወልዶ ያደገበትን ፍቼ ከተማን ማየታችን የማይቀር ነው። ስለ ፍቼ አውርቶ የማይጠግበው አብርሃም የኪነ ጥበብ ገበታው ብዙ የተማረባትና ያወቀባት ከተማ እንደሆነች ይመሰክራል። ወደ ፍቼ ስንሄድ ቀኑ ቅዳሜ ነው። ከተማዋ በገበያተኞች የምትደምቅበት ቀን። ለአብርሃም ቅዳሜ ልዩ ቀኑ ናት።
የኔ ህይወት የተሰራው እዚህ ከተማ ውስጥ ነው። ይሄ ፍቼ ከተማ የመሀል ገበያው ነው። እዚህ ፊት ለፊት ያው ግሮሰሪ፣ የቤተሰቦች ግሮሰሪ አለ። እዚህ ጋር ደግሞ ሱቅ አለ። ግሮሰሪም ሱቅም እየሰራን በልጅነታችን ከትምህርት ቤት መልስ ቤተሰብ እያገዝን ነው ያደግነው እና በእንደዛ በማድግበት ሰዓት ላይ በተለይ ይሄ ቅዳሜ ቀን ለእኔ ትልቅ ታሪክ አለው። ሁሉንም ነገር ጥበብን ራሱ ያየሁበት የቀሰምኩበት ቦታና ቀን ነው። እንደምታዩ አሁን እዚህ አካባቢ ያለው ጠቅላላ ህዝብ ስብጥር ነው። በይበልጥ የኦሮሞና የአማራው ስብጥር ነው። እንደገና ደግሞ መሀል ከተማ ደግሞ ከሁሉም ብሔር የተውጣጣ ህዝብ ያለበት ቦታ ነው እና በፍቅር ተገበያይቶ በፍቅር የሚለያይበት ቦታ ነው። እኔ ይሄንን ከተማ የፍቅር ከተማ ነው ብዬ የምጠራው። ይሄንንም ደግሞ እዚህ ቦታ ማየት ይቻላል። ከቆላ የሚመጣው ሰው አብዛኛው ሰው ቆላ አካባቢ የሚበቅለውን እንደ ማሽላ አይነት፣ የኑግ ዘይቶች፣ እንደዚህ አይነት ነገሮች ቆላ የሚያበቅላቸውን ውጤቶች ይዘው ይመጣል። ከደጋው ደግሞ በተለይ የኦሮሞ ክፍል ከደጋ ደግሞ እንደ ቅቤ አይነት፣ ገብስ፣ እንደዚህ አይነት ነገር አካባቢያቸው የሚያመርተውን አምጥተው ተቀያይረው ተገበያይተው በፍቅር የሚለያዩበት ቦታ ነው ይሄ ቦታ። ስለዚህ እኔ እነሱን እያየው ስላደግኩኝ ምናልባት የኔም ህይወት ላይ የኔም ባህሪ ላይ ትልቅ አስተዋጽኦ አላቸው ብዬ አስባለሁ። እና ብዙ ነገር ከጓደኞቼ ጋር በሚኖረኝ ነገር ውስጥ ታጋሽነትን ራሱ፣ አብሮ መብላትን፣ አብሮ መስራትን የመሳሰለውን ነገር ከዚህ ቦታ የቀሰምኩት ነው። ስለዚህ እኔ ይሄ ቦታ ለእኔ በጣም ትልቅ ባለውለታ ቦታ ነው። ለዚህ ነው ብዙ ጊዜ ባላገሩም የሰሯቸው ዘፈኖች መነሻቸው ይሄ ነው። ስለዚህ ለዚህም ነው እዚህ ቦታ መተንም የሰራ ነው።
ከአብሮ አደግ ጓደኞቹ ጋር እየቦረቀ የተጫወተበትን መንጠራ ሜዳ፣ አኩኩሉና ድብብቆሽ ያሳለፈበትን ባለ ትልቁ ግቢ ቤታቸውን ጎበኘን። እዚህ ግቢ ከተገኘን በኋላ በአብርሃም ፊት ላይ በውል ያልታወቀ የስሜት መመሰቃቀልንም አስተውለናል።
እንግዲህ ተወልጄ ያደግኩበት ቦታ ነው። እስከ ዛሬ ከነበሩኝ ቃለ መጠይቆች በጣም ይሄኛው የተለየ ነው። እዚህ ቦታ ላይ ሆኜ ምናልባት በልጅነቴ እመኘው የነበረው ነገር ይሆናል። ለምሳሌ እኔ ትልቅ ነገር ሰርቼ ታዋቂ ሆኜ ቃለ መጠይቅ ሲደረግልኝ እያልኩ ምናልባት እዚህ አካባቢ ቁጭ ብዬ የተመኘውበት ቦታ ሊሆን ይችላል። የሆነ ትንሽ ሰውነትን ውርር የሚያደርግ ነገር አለው እዚህ ቦታ መሆን ራሱ።
ይህ ግቢ ለዓመታት የሰው ሀብታም ነበር። በአንድ ጊዜ በፍቅር ከ40 በላይ ሰዎች ኖሮበታል። የአብርሃም ወላጆች አቶ ወልዴ ገለቱና ወይዘሮ አባይነሽ በርሄ በድፍን ፍቼ የሚታወቁት በሀብታም ነጋዴነታቸው ብቻ ሳይሆን ረዳት የሌላቸው ልጆቹን ከልጆቻቸው እኩል ሲያሳድጉና ለማዕረግ ሲያበቁ ነውና ስለ ደግነታቸው ዛሬም በሰፊው ይነገራል። አብርሃም ያደገውን በዚህ ፍቅርና ደግነት መሃል ነው።
ስላንተ አንዳንድ የሚያውቁ በቅርበት ሲነግሩኝ አብርሃም ከቤቱ ልጆች ወጣ ያለ ነበረ። እንዳልከው ነው። በንግድ አካባቢም በሁሉም ቦታ አለህበት። ግን የራስህ ባንድ ደግሞ ነበረ በልጅነት ይባላል እዚህ ቤት ላይ።
አዎ፣ የቤት ውስጥ ባንድ ነበረ። ልጅ ሆነን በዘፈንም በቲያትርም የሙዚቃ መሳሪያም በመጫወት፣ ያው የሙዚቃ መሳሪያችን ድሮ እንግዲህ ማበጠሪያ ላይ ላስቲክ አድርገሽ ነው እንደ ሳክስፎን እናደርገው፣ እንደሱ ነው የምንሰራው። በእጃችንም ነው እንደዚህ የምንጫወተው። ይሄ ሳክስፎን መሆኑ ነው እና ድራም ነው እንጨት አድርገን ትንሽ በርጩማዎች ጎንና ጎን አድርገን እንደገና ደግሞ መጥበሻ ምናምን አድርገን ያው ክሽ ክሽ እንደሱ አይነት በምንሰራበት እድሜ ነው። ለአባታችን ለመስቀል በዓል፣ ለፋሲካ በዓል ለቤተሰብ እናቀርባለን። በቤተሰብ ደረጃ የተፈቀደው የሚመስለኝ በቤተሰብ ደረጃ በቃ እዚሁ ይወጡታል። እንደዚህ አይነት እንኳን ነገር ቢኖራቸው ዝንባሌያቸውን እዚሁ ቤተሰብ ውስጥ ተወጥተውት ወደ ሌላ ነገር ይሄዳሉ የሚል ነው እንጂ በዚህ ሙያ ይቀጥላሉ ብሎ አባቴ ሊያስበውም የማይችለው ነበር። አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጭህ አልኩትና ጺሙን ላጨሁት። አሁን ነው፣ ቅርብ ጊዜ ነው። ከዛ ላጨሁት ላጨሁትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺም አለ። እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያደርግ። ትንሽ የኔ ወጣ የሚለው የነበረው ከሌላው እኔ ስራዬ ብዬ ነበር መሰራው። እነሱ ለቀልድ ነው የሚሰሩት። እኔ ከመሀል ለወደፊት ለስራዬ ብዬ ነበር ለካ ያስኩት። እኔ ሙጭጭ ብዬ አልለቅም አልኩኝ እና በይበልጥ እና ሽልማት እንሸለማለን ከአባታችን፣ በቃ አልባሳት ሁሉ እንገዛ ነበረ። አንዳንድ ጊዜ በቃ የሚኒሻ ልብስ እናሰፋና የወታደር ልብስ፣ ሄልሜት፣ ብረት ቆብ፣ ያው ምድር ጦር ፊት ለፊታችን ነው። ከዛ ደግሞ እንዋሳለን። ጠመንጃ ብቻ ስለማይሰጡን በኮባ መልምለን ነው በኮባ። እና ሀምራይት አለች፣ ሀምራይት ወልዴ የምትባል የኔ immediate ታናሼ ናት። እና እሷንም ዘፈን ከሁላችንም እሷ ትሻለን ነበር። ብዙ የምናዘፍናት እሷን ነው። በተለይ ደግሞ አባቴ ውብዬ እመጣለሁ ውብዬ በድል የሚለውን ዘፈን በጣም ስለሚወደው እሷ ስለሆነች የምትዘፍነው የእሷን ወደ ኋላ እናደርገዋለን። የዕለቱ መደምደሚያ ብዙ ሽልማት የምናገኝ ትኬት ሁሉ እናስቆርጣለን። ትኬት አስቆርጠን አሰበ አንዳንድ ጊዜ ደግሞ ከአካባቢም ሰው በቅርበት ያሉ በተለይ ደግሞ ቤተሰብን በጣም የሚቀርቡ ሰዎችን ለእነሱም ትኬት ሰጥተን መጥተው ያያሉ። አይ፣ በክፍያ ነው። አዎ፣ 50 ሳንቲም ይሁን 25 ሳንቲም ግን በክፍያ ነው። እዛ ላይ ነው እንግዲህ የተመሰረተው። እኔ በልጅነቴ እነዛን ነገሮች ማድረጋችን፣ እናቴ በጣም ጨዋታ ትወዳለች። ምናልባት በልጅነቷ አንደኛ በደንብ ተጫውታ ማላደገች ይሆናል። አባቷ በጣም ኃይለኛ ሰው ነበሩ። በአካባቢያቸው በጣም ይታወቁ ነበሩና የሲያረ በርሄ በሚባል በቅጽል ስም ሁሉ ነው ያላ ማዕረግ ስም ያላቸው ናቸው። ስለዚህ አባታቸውን በጣም ይፈሩ ስለነበር እናቴም በደንብ የተጫወተች አይመስለኝም። ስለዚህ ትልቅ ሆና በልጅነቷም ስላገባች ትልቅ ሆና በቃ እኛ እንድንጫወት ትፈልጋለች። እሷ አልጋ ላይ ሆና እኛ ተሰብስበን ለእሷ ማአት ነገሮች ስናሳያት ነው፣ በቃ ያለንን ሁሉ ስናሳያት ነው የምንውለው። ይሄ አያምርብሃል፣ አያምርብህም፣ ይሄን ገሌ በል እየተባለ ስለሆነ የኔ ራሱ rehearsal ወይም ጥናቱ የተደረገው እናቴ ፊት ነው።
ከ7 ዓመታት ገደማ በፊት የአብርሃም ቤተሰቦች መኖሪያቸውን አዲስ አበባ ቢያደርጉም ከፍቼ ሕዝብ ግን በቀላሉ የማይፋቅ ፍቅርን አትርፈዋል። የንግድ ቤቶቻቸውና መኖሪያ ቤታቸውም እንዳለ ነው። ድንገት ከቤተሰቡ አንዱ የሄደ እንደሆነ ወደ ፍቼ ገብቶ ይስተናገድበታል።
ደስ ብሎኝ እመለከተዋለሁ። ቆለኛ በሙሉ ሲጨፍር፣ እሱ ሲያስደስት፣ ለመጡት ልጆች በጣም እንግድነቱን ሲሰጣቸው፣ ሲያስተናግዳቸው፣ ህዝብ እንዲያድግለት ይፈልጋል። ጎረቤት እንዲያድግለት ይፈልጋል። ልጆቹም እንዲያድጉ፣ ጓደኞቹ እንዲያድጉ ይፈልጋል። የእሱንም ስራ እንዲመለከቱለት ይፈልጋል። የሚያድግ ነው። እግዚአብሔርም ያሳድገው።
በልጅነቱ እዚህ ባንድ እያደረገ ሙዚቃ ዝግጅት ያቀርብ ነበረ። ያስታውሳሉ እሱን?
ያደርጋል። ክራርም ይይዛል፣ ምንም ያደርግ ነበረ እና አባትየውን እየተደበቀ ነው ይደበቃቸዋል። እና ጓደኞቹም አሉ፣ የሰፈር ልጆች አሉ። ለሰፈር ልጆች ያለብሳሉ፣ ያበላሉ፣ ያጠጣሉ። የእነሱ ተወርቶም አያልቅም፣ ተወርቶም አያልቅ። ሰው አክባሪዎች ናቸው። እከሌ ትንሽ ነው፣ እከሌ ትልቅ ነው አይሉም። ልጆቻቸውም የእነሱኑ ጸባይ ይዘው ነው የወጡት። በጣም ትልልቆች ናቸው። በጣም ዘመድ አክባሪ፣ ዘመድ ወዳድ፣ የመጣው ለብሶ ጠጥቶ በልቶ እንደገና የአመት ቀለቡን ይዞ ይሄዳል። ከነሱ ቤት አመት በዓላችን ናቸው። እንግዲህ እዛም አዲስ አበባ አራቁበንም እንሄዳለን፣ እንከተላለን።
ያሰበ ግን እሱ ተልጅነቱን ጀምሮ እንትን መስራት፣ ስዕል መስራት፣ ክራር መምታት፣ ምን ማድረግ ሁሉም ነገር ተልጅነቱ ይወዳል። ደግሞ እሱ ጨዋ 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 ልጅ ነው። እውነቴ ነው። እኔ ልጄ ነው ብዬ ሳይሆን ይህን ሲሆን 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 ራሱ በዚህ ውስጥ በዚህ ውስጥ ሳናስበው ገባ።
ሲሰራ እኔ አሁን በልጅነቱ ጀምሮ እኔ ልብስ እየሰፋሁ እኔ ጋ ነው ብዙ ጊዜ የሚያሳልፈው። በቃ ይሄንን እንዲህ ብናደርገው ጋሼ፣ ይሄንን እንዲህ ብንሰራው ጋሼ ይለኛል። እንዴት አንተ ልጅ ምንድን ነው ብዬ ብለው ይሄንን እንዲህ ስዕል እንደዚህ አድርጌ ብሰራ መስታወት ሱቁ እንደዚህ ሆኖ ቢያምር ይለኝ ነበርና ያ የተፈጥሮ አለው፣ የተፈጥሮ ብልሃት አለው።
እና የሰፈሬ ልጅ ነው። አንድ ሰፈር ላይ ነው ያለ ነው። በጣም ብልህ ልጅ ነበረ በልጅነቱ እና ስፖርት ይወዳል። በአማርኛ pad የተለያየ ጽሁፎችን መጻፍ ይወዳል። አብርሃም ያለውን ሁሉ ይዞ መጥቶ ለእኛ በእጆች ተቤት እየወሰደ እያመጣ የሚሰጠንና የሚያበላን በጣም ሩሩ ልጅ ነው። አብርሃም በጣም ተወዳጅ ነው በሰፈር ውስጥ።
መምህር ነበርኩ። አሁን ግን በጡረታ ላይ ነው ያለሁት።
አብርሃም ወልዴ ከዚህ ከፍቼ ከተማ የወጣ በጣም ብዙ ስራዎችን በመስራት ላይ ያለ ልጅ ነው። ያውቁታል አብርሃምን?
አውቀዋለሁ። አዎ፣ በጣም አውቀዋለሁ። ተማሪ ድሮ አስተምሬዋለሁ። ተማሪ በአንደኛ ደረጃ በነበረበት ጊዜ አስተምሬዋለሁ። ትምህርቱን በደንብ የሚከታተል ጥሩ ጎበዝ ተማሪ ነበረ። አሁንም ደግሞ አዎ ሂሳብ ነበር የማስተምረው። በሂሳብ በጣም ጎበዝ ተማሪ ነው። አሁንም በሚሰራው ስራ የዚህን አካባቢ ሰዎችን እነዚህ በተለይ በቆላው ክፍል ያሉትን በማስተዋወቅ በጣም ትልቅ ነገር እያደረገ ነው። በጣም ደስ የሚል ነው። አካባቢያችንንም አስተዋውቆልናል የሚል ነው እኔ በእኔ በኩል ያለው።
በ1985 ዓ.ም. የኢትዮጵያ ሬዲዮ እሁድ ጧት ድራማ ተከታታይ የነበረ ሁሉ በቀላሉ የማይረሳው ድራማ እማትርፌ። የድራማው ብስለት ከታዳጊ ወጣት ጭንቅላት የፈለቀ ለመሆኑ እማኝ ባያስፈልግም ወጣቱ ቀድሞ የሚገኝና በሳል መሆኑን ያሳየበት እንደነበር በ1986 ዓ.ም. ድራማው ሲጠናቀቅ በድራማው ዙሪያ ጥያቄዎችን አንግቦ የተነሳው የአድማጭ ሰልፍ ምስክር ነው።
አንተ ባይከዳኝ እነዚህ ቴሌቪዥኖች ነገር ያመጡብናል። የደበቅነው ጉዳይ ሁሉ ሚስጥር ሁሉ እውነት ሊያወጡት አይደለም።
አረ እንደው ፈልፍለው የሚያወጡ ናቸው። እንደው ዘርምዬ እንደው መቼም እንደው ዝም ብለን እንደው እላፊ ወግ እንዲያናዋጋ እንጂ መቼም ማስታወሳቸው ደግሞ ደግ አድርገዋል።
አሁን የኢትዮጵያ ታሪክ ቴሌቪዥን ያላወጣ ታዲያ ማዕድን ቆፋሪ ነው የሚያወጣልህ?
ቀድሞ ፈጥሮ ያገናኛቸው አብርሃም ነውና ዛሬም በአብርሃም ጉዳይ ከ14 ዓመታት በኋላ ተገናኝቷል። ልብ በሉ፣ ፈጠራቸው ያልኩት ሰላማዊት ፈቅ ይበሉና መኮንን ተፈሪ አይደለም፣ ዘርመጪና ባይከዳኝን እንጂ ገጸ ባህሪያቱ።
ተሰርቶ እንዳለቀ አቶ ከፍያለው ኃላፊ ነበርና አብርሃም ይህን ማትርፍ የሚለውን የሬዲዮ ድራማ ይዞ ሲመጣ ይህም ልጅ ጥሩ ባላገር ተናጋሪ ነውና እሱን cast ብታደርገው ምናምን ብሎ አቶ ከፍያለው አዘዘ አስተዋወቀን። ከዛ ማትርፌ ሬዲዮ ድራማ ተጀመረ። ያው character ገጸ ባህሪ ባይከዳኝን እኔ የሚያስኩኝ፣ ሰላማዊትም ደግሞ ዘርመጭትን ያዘች፣ ጌጤነሽ ማትርፌ ምናምን ያዙና ውጤታማ ሆነ። ይበልጥ ደግሞ ውጤታማ የሆነው ያው መጨረሻ ላይ የመላኩ character ነበር። የት ገባ በሚል እንትን ሰላማዊ ሰልፍ የተወጣበት play ነው እና በጣም ስኬታማ የሆነ ስራ ነበር የሰራነው እና በዛ ነበር የተዋወቅነው።
በጣም እሱን ቀን ስታስቢ የሰርጌ ዕለት የዛን ያህል feeling አልተሰማኝም እና የሀገሩ ሕዝብ ባህል አሁን ለምሳሌ አንድ ቦታ ሄደሽ የሆነ ነገር ስታይ ቀላል ነው፣ ድራማ ቀረጻ ይመስልሻል። እዚህ አዲስ አበባ ዞር በሉልኝ ምናምን እያልሽ ነው የምትቀርጪው። እዛ በስነ ስርዓት እንደ audience ሆነው ግጥም ዜማ ለእኛ እያወረዱ ባይከዳኝ ዘመጡት እያሉ ነው የሚያወሩት። እና ሙሽራ ሆኜ ጉልበት ስሜ ስወጣ የሰው ሁኔታ ከአቅሜ በላይ አቃተኝ። በቃ አነቀኝ እምባዬ። የአብርሃም ወልዴ አጎት ሆነው የነበሩት መሀረብ ሰጥተውኝ አንቺ አፈር የበላሽ እውነት አረግሽው እና እስከዚህ ድረስ ነው በቃ እኔ አቃተኝ መቆምና መቀረጽ እስኪያቅተኝ ድረስ አልቅሻለሁ። እና የሰው አቀባበል ለየት ያለ ነው።
የእሱ ግዞ ፕሮግራም ከመሄዱ በፊት የነበሩት የአምሳ አለቃ ገብሩ ታሪኮች ላይ በቃ አንዳንድ ነገሮችን እየፈጠርኩ ነበረ በራሴ የምሰራው፣ ወቅታዊ ነገሮች ላይ አልሰራም። እና አንድ ቀን ምን አደረገ እሱ፣ ግዞውን አሁን በውል በማላስታውሰው አንድ ወቅታዊ ጉዳይ ውስጥ አስገብቶ አሰራው። እንዴ እንደዚህ ማሰራት ይቻላል እንዴ ያልኩና ከዚያ በኋላ ሀምሳ አለቃን እኔም ራሴ ኃይሌ ለምሳሌ ሮጦ ሲያሸንፍ፣ አንዳንድ ምርጫ ሲኖር፣ ህዝብ ቆጠራ ምናምን ላይ እያስገባው ስሰራቸው የበለጠ ሰው እየወደደልኝ መጣ። ግን የዚህ መሰረቱ ጉዞ ነው። ጉዞ ላይ እሱ ነው መጀመሪያ ይሄን ነገር አንዴ ነው የተጠቀመባት። እኔ አክርሬ የቀጠልኩበት፣ ዙሩን አከረርኩት ማለት ነው። እኔ እና በዚያን ጊዜ ነው ማስታውሰው። እና ማስታወስ ብቻ ሳይሆን መጽሐፌ ላይ አምሳ አለቃ ገብሩ ታሪኮች ላይ ምስጋና አስገብቼለታለሁ። አዲስ ነገር ከጨመረልኝ ሰው አንዱ እሱ ነው። አምሳ አለቃ እንዲዳብሩ የራሱን አስተዋጽኦ ያደረገ ሰው ነው።
1982 በኢትዮጵያ አቆጣጠር ላይ ሁሉን ሰራ ነበር ከአብርሃም አስመላሽ ጋር። ከዛ በኋላ ነው እነ ሰራዊት፣ እነ ሰይፉ ፋንታሁን እንደዚህ በጣም ብዙ ልጆች ከዛ በኋላ መምጣት ጀመሩ። በእኛ ሰዓት ላይ ታገል ሰይፉ ነበረ። በጣም እንዴት ነው ክፍት በሩ ባይሆንም እኛ ግን ያገኘናት የሆነ ቀጭን ቀዳዳ ነበረች። በዛ ሾልከን ምናልባት የአለምነህ ዋሴና የጌታቸው ማን ጉዳይ በቦታው እነሱ ስለነበሩ፣ አለምነህ ዋሴ የአብርሃም አስመላሽ ጓደኛ ነው። እንደገና ደግሞ የአንድ ሰፈር ልጆች ናቸው። በአብርሃም አስመላሽ አማካኝነት አለምነህን አወቅኩት። ይዞን ሲሄድ ጌታቸው ማን ጉዳይ ደግሞ ተቀበለን እና
በዛውም ወደ ቴሌቪዥን።
ከዛ በቃ እየሰፋ እየሰፋ እኔ ያው የሰነኩት ነገር አለ፣ ህልምም አለኝ። ያንን ለማሳካት ስለሆነ ያችን መንገድ ተከትዬ ነው እንግዲህ እዚህ የደረስነው።
አብርሃም፣ ልክ አሁን በባላገሩ ስምህ እየተጠራ እንዳለው በ1985 እና 86 አካባቢ ደግሞ በማትርፌ ድራማ በጣም የገነነ ስም ነበረህ። ማትርፌ ረጅም የሬዲዮ ድራማ ነው፣ ብዙዎቻችን የምናስታውሰው ይመስለኛል። እና እስቲ ወደዛ ደግሞ ውሰደን፣ እንዴት ነበር ሁኔታው?
አዎ፣ የማትርፌ የሬዲዮ ድራማ ደግሞ ምንድን ነው? ከዛ በፊት የአብዬ ዘርጋው፣ የሰለሞን አለሙ ድርሰት እና ሰራዊት ፍቅሬ እና ሌሎች ጓደኞቻቸው ሆነው የሚተውኑት ላይ በጣም ህዝብ የሚወደው ስራም ነበረ። እሱን ስራ እየተሰራ እያለ ከእነሱ ጋር የምንገናኝ ነበር። እኛ ደግሞ ቀደም ብለን እኔና አብርሃም አስመላሽ እንደዛ አይነት ስራዎች ብዙ ስንሰራ ስለቆየን ለእኔ በጣም ቀላል እንደሚሆን ተረዳሁ፣ የእነሱንም ስራ ስንሰራ። ከዛ በኋላ ከፍ ያለው አዘዘው ነበር። ከፍ ያለው አዘዘው የእሁድ ጠዋት ፕሮግራም ዋና አዘጋጅ ነበረ። እሱም የኔን ስራዎች የሚያውቅ ስለነበረ ገፋፋኝ። እንደዚህ ጥሩ ስራ ልሰራ እንደምችል እገምታለሁ እና ለምን መተህ ውድድር ነው ለምን አትወዳደርም አለኝ። ተወዳደርኩ። በጣም በርካታ ደራሲያኖች ነበር የተወዳደሩት። በአጋጣሚ እኔ ያለፈ። እውነት ለመናገር ለእኔ በጣም ቀላል ነበር የነበረው። ምክንያቱም ከዛ በፊት በቅዳሜ መዝናኛ ልምዱ ነበረን። በርካታ ጭውውቶችን እጽፍ ነበር ከአብርሃም አስመላሽ ጋር ስንሰራ። ስለዚህ እንዴት እንደሚጻፍ፣ እንዴት ሰውን መያዝ እንደሚቻል ቴክኒኮቹ ገብተውኝ ስለነበረ ወደ ማትርፌ ድራማ ሄድኩት። በየሳምንቱ ያው ጭንቀት አለው። በተለይ በጣም በተወደደ ቁጥር የምትሰሪው ስራ ላይ መጠንቀቅ አለብሽ። የታሪኩን አካሄድ በጣም ብልህ መሆን አለብሽ። ሰውን መቅደም መቻል አለብሽ። ሰው ከሚያስበው ውጪ ያደረግሽ እና እሱ እሱ ነገር ስላለ አሰራሩም ቀላል ቢሆንም ግን ውጥረትም ነበረብኝ። የሰው መውደድ፣ ፕሮግራሙ በጣም መወደዱ ራሱ ትልቅ ጫና እኔ ላይ ፈጥሮብኝ ነበር። ግን በጥሩ ሁኔታ የተሳካ ነው። መልእክትም አስተላልፎ ያለቀ ነው። ህዝብ ሁሉ ሰላማዊ ሰልፍ ሁሉ ወጥቶበት ያለቀ ድራማ ነው። በጊዜው ያስደነግጣል፣ ከባድ ይመስላል። ቆይተሽ ስታዩ ግን የድራማውን ጥንካሬም ስለሚያሳይ በዛም እድሜ የሰራሁት ስለሆነ አሁን ደስ ይለኛል ስለዛ ሳስብ።
ከቤተሰብ ድጋፍ አልነበረውም። ጎሽ በርታ፣ ነገ ታላቅ የኪነ ጥበብ ሰው ትሆናለህ የሚለውም የለም። ይሁን እንጂ ይህ ሁኔታ በአብርሃም የልጅነት አይምሮ ቦታ አልነበረውም።
ቆርጦ የተነሳው የራሱን ህልም ለማሳካት ነውና ሩጫውም በውስጡ የያዘውን የኪነ ጥበብ ዘር መዝራት፣ ፍሬውንም ለተከታዮቹ መመገብ። አብርሃም ያኔም ቢሆን የሚታወቀው በአዳዲስ የጥበብ ስራዎች ነው። አድማጭ በድምፅና በስም እንጂ በመልክ የማያውቃቸውን እነ ጉዞ በመድረክ ስራ ብቅ እንዲሉ አደረገና አይን ላይን አስተያያቸው ከአድናቂዎቻቸው ጋር። ለእሱ ይህን ማድረግ ምን ይከብዳል? ጥበቡ እንደው በእጁ። በዚህም የተመልካችን ቀልብ ለመሳብ ጊዜ አልፈጀበትም። የነባይከዳኝ ዘርመጪና ጉዞ ነገር በዚህ አላበቃም። በሀገራችን ቀልድ በካሴት ደረጃ መታተም ባልተለመደበት ሁኔታ ዘ ጆከርስን ይዞ ብቅ አለ። ብቻ ለፈጠራ አይምሮ አይቦዝንም። አዲስ ነገር ይዞ መምጣት ከአብርሃም የተለመደ ነውና።
አዲስ ነገር የመፈለግ ባህሪው፣ አዲስ ነገር ሁሉ አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ብዬ አስባለሁ። ምክንያቱም ሁል ጊዜ አዲስ ነገር፣ ጧት ስንገናኝ አዲስ ነገር ነው። ጧት ስንገናኝ አዲስ ነገር ነው። ወይ አይቶ ወይ አንብቦ ወይ ያው የልጅነት ልጅነትም ቢሆን የፈጠራ እንትኑ ውስጡ አለ። በትምህርት፣ ከሰዎች ጋር በመገናኘት ወይ የበለጠ ነገር በማየት የማሳደጉ ጉዳይ የአካባቢው ሁኔታ ምናልባት ሊሆን ይችላል እንጂ አብርሃም ሁልጊዜ አዲስ ሰው ነበር። ለእኔ አዲስ ሰው ነበር። አሁንም ለእኔ አዲስ ሰው ነው አብርሃም። እለት እለት ሳገኘው ሁልጊዜ ለእኔ አዲስ ነው። አሁንም እንገናኛለን እና የትናንቱ አሻራ ነው ዛሬ ያለበት ይመስለኛል። የትናንቱ ማንነቱ ነው ዛሬ ላይ ያደረሰው ብዬ ነው የማስበው።
ዛሬስ ምን እናይ እንሰማ ይሆን ብሎ መጠበቅ እንጂ ምንም አማራጭ የለም ይላሉ አድናቂዎቹ።
ብዙ አይነት ነገር ውስጥ ሰው ሲገባ ኃይሉ ይበታተናል ብዬ እሰጋለሁ እና በቃ ይሄ ሰውዬ የምነካው ብዬ በጣም ደንግጬ ነበረ። እንዴት እዚህ ውስጥ ሙዚቃ ውስጥ ይገባል ምናምን ብዬ በጣም ሰግቼ ነበር። የሚገርም ነው። ሙዚቃ ውስጥ እንግዲህ እንዳያችሁት ባላገሩን ያህል ነገር ይዞልን ሲመጣ እንደገና ልክ 50 አለቃን በተከታታይ እንደምሰራው ዘፈንም በተከታታይ ይሰራል እንዲህ ብዬ እስክገረም ድረስ ባላገሩ እያለ አዲስ ነገር ነው ይዞልን የመጣውና ከዚያ ወዲህ በቃ እጅ ሰጠሁኝ። አብርሃም ወልዴ ምንም ሊሆን ይችላል፣ ነገ የሆነ ነገር አደርጋለሁ ቢል ከማቀው አሁን በቅርብ ከምታውቂው ሌላ energy በቂ የራሱ የሚያውቀው ነገር ይኖራል እና ሌላም ተአምር ይዞ ቢመጣ አሁን አይገርመኝም።
በርዕሳችን ያነሳነው የአብርሃም ሌላው ገጽታ ባላገሩን ደግሞ በስፋትና በጥልቀት ነው። እሱ ባላገሩን ያከበረው ያህል ባላገሩም አብርሃምን አክብሮታል። በሆሊውዱ በዓለም ኮከቡ ድምፃዊ ዘንድ አብርሃምና ኤኮን ምን ደረጃ ደረሱ? ሌላም ሌላም ጉዳይ በቀጣዩ ክፍላችን እናያለን። በክፍል 2። ሰላም ለባለ ሀገሩ። አብርሃም ወልዴን ከልጅነት የተቆራኘው የኪነ ጥበብ ፍቅር በቀላሉ እንደማይለቀው የሚስማሙበት የቅርብ ወዳጆቹና ቤተሰቦቹ ልክ እንደ እማትርፌ ያሉ ድራማዎችን ግፋ ቢል ወደፊት ፊልሞችን ይሰራል ብሎ ያምኑ እንደው እንጂ እንዲህ ጭልጥ ብሎ ሙዚቃ ውስጥ ይገባል ብሎ በፍጹም አላሰቡም፣ አላለሙም። አብርሃም ከ12 ወንድምና እህቶቹ ዘጠነኛው ነው። በባህሪው ትሁት፣ ታዛዥና ሰው አክባሪ መሆኑ ይነገርለታል። እሱ አሻፈረኝ ያለው ከኪነ ጥበቡ እንዲርቅና በሌላ ስራ እንዲሰማራ የተላለፈለትን የቤተሰብ ትዕዛዝ ብቻ ነው።
አንዳርጌ የሚባል ድሮ አዝማሪ ነበር መሰለኝ በእነሱ ጊዜ እና ድሪሪሪ እንደ አንዳርጌ በቃ ብሎ ማመን አልቻለም። እኔ ልጄ እንደዚህ ይሆንብኛል ብዬ አስቤ አላቅም ይላል። እና ቴሌቪዥን ላይ መስራት ከጀመርኩ በኋላ ደግሞ በጣም ብዙ ሰዎች መንገድ ላይ ሲያገኙት ማንንም አይጠይቁም፣ እኔን ነው የሚጠይቁት። እንዴት ነው ያ ልጆት አብርሃም እንዴት ነው ምናምን ይባላል። ካልጠፋ ልጄ እሱን ትጠይቃ ካልጠፋ ከዛ ሁሉ ልጅ እሱን ትጠይቁኝ ያላቸው እሱ የሰው መደሰቻ ሆኖ ቀርቷል። ስለ ሌሎቹ ጠይቁኝ። አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጭ አልኩትና ጺሙን ላጨሁት። አሁን ነው፣ ቅርብ ጊዜ ነው። ከዛ ላጨሁት ላጨሁትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺም አለ። እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያደርግ።
ቀስ በቀስ አብዛኛው የቤተሰብ አባል ለአብርሃም ስራ እጅ መስጠት ጀመሩ። ከአድናቂዎቹም ጎራ መሰለፍ ቻሉ። የሕዝብን ቀልብ የገዛው አብርሃም የአባቱን ትኩረት ብቻ መሳብ አልቻለም። ይህ እሱን የሚያሳዝነው ነገር ቢሆንም የሌሎች ደጋፊ ቤተሰቦቹን ሞራል ግን እንደ ስንቅ ይዞ ይጓዛል። ያኔ እሱ የጀመረውና ለዚህ ቦታ መሰረት ጥሎልኛል ብሎ የሚያምነው የቤተሰብ ጭፈራና የችሎታ ማሳያ መድረክም አሁንም በልጅ ልጆች ቀጥሏል። ያውም ባጎታቸው ስራ በባላገሩ ይደምቃል ይታጀባል። ከቤተሰብ ሙሉ ድጋፍ ተደርጎለት የማያውቀው የአብርሃም የኪነ ጥበብ ስራ አሁንም ሁሌም እንደሚኖር ነው እምነቱ። ይበልጥ ደግሞ እሱን የሚያረካው ችሎታ እያላቸው በአቅም ችግር መውጣት ያልቻሉ ወጣቶችን ወደ ኪነ ጥበቡ መንገድ እንዲገቡ መርዳት ነው። አብሮ አደጎቹንማ በፍጹም አይረሳም።
እንጭቲ በመጣበት ልጆች ይጠይቃል። እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን እያለ ይጠይቃልና አንዳንድ ነገር አወራ። እንደዚህ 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 ልጆች ፈልጋለሁ፣ talent ያላቸው ልጆች ፈልጋለሁ ምናምን ሲል በቃ ያው ስለሰማው ድምጼንም በቃ እሺ ያልኩት። ያው እሱ ያውቃል፣ እሱ ምን እንደሚሰራ ያውቃል ነው። ከዛ ተመልሶ እንደገና በሳምንቱ ቀጠሮ ይዞ መጣ። አንዳንድ ነገር ቪዲዮ ምናምን ይዞ መጣ። የሚሰራው ስራ እማትጠብቂው ቦታ ሄዶ ጋራ ላይ እየወጣ ከኛ ጋር እኛ እንደ ቀልድ የምንጫወትበት ጋራ ላይ ወጥቶ ይቀርጸን ነበረ። እቤት ውስጥ እኛ ቤት ውስጥ ሄዶ በጣም እኛ ቤት በጣም ወጣ ያለ ገጠር አካባቢ ነው። ግርም ነው የሚልሽ በቃ። እና ይሄን ያህል አብርሃም ሰው የሚፈልግ ሰው ነው። አብርሽ ያው ከሰባተኛ ክፍል ተፈትኜ ነው ወደዚህ የመጣሁት። ስምንትን እሱ ቤተሰቦች ጋር ሆኜ ነው የተማርኩት። ከዛም ለ exercise ለድምጽህም exercise ማድረግ አለብህ ብሎኝ ወደ ቦሌ መጣው እንደገና። ዘጠኝን 10ን ቦሌ የተማርኩት እሱ support እያለ ማለት ነው። እስካሁን ድረስም ያው ትምህርቴንም ጨምርቻለሁ፣ ከ10 ጨረስኩኝ። እስካሁን ድረስ በቃ አብረን ያለ ነው።
ጨዋ ልጅ ነው። ደግሞ እንደ ልጅ ቡና በልጅነቱ ቡና የሚጠጣ ሰው ልጅ ቡና ሲጠጣ ነጥቅ አድርጎ ወደዛ ነበር የሚወረውርባቸው። አትጠጡ፣ ጠላ ተተወለደ አልጠጣም። እውነቴ ነው። ደግሞ እኛ ጠላ ክፍለ ሀገር ነን፣ ጠላ እንጠምቃለን፣ ብዙ ነገር እናዘጋጃለን። እሱ የለበትም። በልጅነቱን ጀምሮ ጨዋ ልጅ ነው። እኔ ልጄ ሳይሆን በጣም ጨዋ ልጅ ነው። እሺ እንጨምር ነው ሌላ።
ገና ልጆች ሆነን ገና high school እየተማርን ስነ ጽሁፍ ይጽፍ ነበር። አጫጭር ልቦለዶች በጣም ነው የማስታውሰው እና እነዚህ መጽሐፎች ወደፊት እንደዚህ አሳትማለሁ፣ እንደዚህ የሆነ ፊልም እሰራለሁ። ገና ልጆች ነን በዛ ሰዓት እና እንደዚህ አይነት ነገር ሲል ለእኔ ዝም ብሎ እንትን ነው የሚሆንብኝ። ብዙም እንትን አላረገውም፣ ቦታ አልሰጠውም። ገብቶሻል? እንደዚህ ይሆናል ብዬ አላስብም እና አሁን ላይ ሆኖ ሳየው በቃ ይገርመኛል ለራሴ።
ዛሬ ይሄን አጋጣሚ አግኝቼ ስለ አብርሃም እንደዚህ ለመግለጽ በመብቃት የራሱ እድለኛ ነኝ። ምክንያቱም አብርሃም ድሮ አብረን ስናድግ የተለየ ልጅ ነው። ከኛ ብዙዎች ነን አብረን ያደግነው። ከኛ ሁሉ የሆነ unique የሆነ ልጅ ነው አብርሃም ማለት። ከአለባበሱ ጀምሮ ያለው እንትን በጣም የተለየ ነው።
ቤተሰቦቹ ሀብት ያዘነበለበት ነገር አልነበረም እና አብርሃም ሆነ ሌሎቹ ሳያቸው በሞላ በራሳቸው ሕይወት የወጡ፣ እንደ ቤተሰቦቹ ሀብት የቤተሰቦቻችን ሀብት አለ ብለው ወደ ቤተሰቦቻቸው ሀብት ያላዘወተሩ ሰዎች ናቸው፣ ልጆች ናቸው።
የሚገርምሽ አሁን እሱ 7 8 ሆኖ high school ንም በሚማርበት ጊዜ ግንኙነቱ ከትላልቅ ሰዎች ጋር ነው። አሁን እንግዲህ አንድ ተማሪ ከርዕሰ መምህሩ ጋራ ያለው ግንኙነት ትንሽ Gap ኡ ራቅ ይላል normally። ግን አሁን አብርሃምን በምትመለከችበት ጊዜ በጣም የቀረበ ግንኙነት ነበረን። አሁን አብርሃም በዚህ በኪነ ጥበቡ ነው። ያን ጊዜ ደግሞ የስዕልም ችሎታ ነበረው አብርሃም። እና አንዴ እንደዚህ ጠረጴዛ ላይ ቁጭ ብዬ ሳነብ እንደዚሁ በሆነ ነገር ስሎኝ ጋሽ ተፈሪ ይኸውልህ ያንተ ስዕል ብሎ ቤት ላይ ሲለጥፈው በጣም ነው የገረመኝ። አሁን ደግሞ እንደዚህ በጣም ትልቅ ቁም ነገር ስራ እየሰራ በማየቴ በጣም ነው ደስ የሚለኝ።
ጥሩ ነገር ለመስራትና ለማድረግ የሚያስብ እና ህልሙ ወደፊት ያለው ነገር ብዙ በመገናኘትና ብዙ በመቆየት ከሱ ጋር የማየው ነገር የባላገሩን ብቻ ሳይሆን በቃ ከሱ quality ና ጥሩ ነገር አለ ብሎ በቃ ከልቡ የሚሰራ፣ ለሀገሩ የሆነ ነገር ላድርግ ብሎ የሚያስብ ልጅ ነው።
ናዝሬትን በቃ በጣም አብረን ብዙ ጊዜ ነገር አሳለፍን። እዛ የማይረሳኝ በተፈጥሮ ቸር የሆነ ተፈጥሮ አለው አብርሃም፣ በጣም ቸር ነው። እና እዛ ሲሄድ ውጭ ነው የምንበላው እኛ፣ እሱ ነው የሚጋብዘን። በቃ ገንዘቡ አለ፣ ምን ላደርገው ነው ምናምን ይላል። እንበላለን፣ እንጠጣለን ከሚሰጠን ውጭ። መጨረሻ ላይ ገንዘብ እንዲህ ገበያ እንውጣ ምናምን ብሎ ቆንጆ ጫማ አይቶ፣ ውድ ነው ቡትስ ጫማ ነች፣ ቆንጆ ጫማ ነች፣ ገዛት፣ አረጋት። በጣም አሪፍ ነች አልኩት። ከዛ በኋላ እስቲ አድርገው አለኝ። አረኩ፣ በእኔ ላይ ለማየት ነው። በስመ አብ አንተ ላይ ታምራለች፣ ውሰዳት። አረ እንደዚህ አይባልም፣ እንዴት ነው ውሰዳት የምትለው? ግድ የለም ውሰዳት። ይህን አክል ነው ምልሽ ቸርነቱ። እንግዲህ ተመልከች፣ አንድ ቀን ያላደረገውን ጫማ ውሰዳት ውሰዳት ብሎ እኔ ለብዙ ዘመን በቃ በጣም እንትን ስልባት የነበረ ነው። ግድ የለውም፣ ለመሰለው ነገር ለወደደው ነገር ለማድረግ ምንም አይፈራም። ምንም።
ኑሮውን በሀገር አሜሪካ ማድረግ የነበረበት አብርሃም ረጅም ርቀት ተጉዟል። ልቡ ግን የመንገዱን ርቀት እንኳን ማመዛዘን አልቻለም። በአሜሪካ አልቀመጥም እያለ አሻፈረኝ ቢለው እዚያው የተወለዱ ኢትዮጵያውያንን አሰባስቦ ስለ ሀገሩ የባህል ትርኢትን አዘጋጀ። በየሄደበት የሀገሩን ኪነ ጥበብ አሻራ ማስቀመጥ ለሱ ትልቅ ቦታ የሚሰጠው ተግባር ነውና።
እዛ ሀገር ያደጉ ህጻናቶችን ፊደል ከማስተማር ጀምሮ ድራማዎችን፣ ዘፈኖችን እንደዚህ በማስተማር የበለጠ ለሀገራቸው ፍቅር እንዲኖራቸው፣ ሀገራቸው ውስጥ ጥበብ እንዳለ፣ ሀገራቸው ውስጥ ብዙ ነገር እንዳለ እንዲያውቁ ህጻናቶችን የሚያስተማር voluntary ዝም ብሎ በክፍያም ሳይሆን እንደዛ አይነት ብዙ ስራዎች አትላንታ ውስጥ ሰራ ነበር። አብዛኛው ሰው የሚያቀኝ አትላንታ በእንደዛ ነው። ከዛ ደግሞ student association ማህበር ነበረ በሰሜን አሜሪካ። እዛ አትላንታ በተዘጋጀ ዝግጅት ላይ ልዩ ዝግጅት ለማድረግ ፈልገን እዛ ተወልደው ያደጉትን ልጆች ሁሉ እስክስታ በማሰልጠን ከሌሎች ጓደኞቼ ጋር በመሆን ፕሮግራም አዘጋጅተን ለህዝብ አቅርበን በጣም ተወዳጅ ነበረ።
ይህም ቢሆን የልቡ ሽፍታነት ሊገታው አልቻለም። እንግዲህ ያኔ ነው በውስጡ የሚመላለሰውንና የናፈቀውን ይፋ ያደረገው በሙዚቃ። መጀመሪያ ሂጂ ይለኛል፣ ብረሪ ብረሪ አለ። ይህ አልበቃው ሲል ዞሮ መግቢያ ሀገሩን ክፉ እንዳይነካት፣ ሀገሩን ባላገሩን እንዲጠብቅለት ለአምላኩ አደራ ሰጠ። ብቻ አሜሪካና አብርሃም መግባባት አልቻሉም። ከ10 ዓመታት በላይ ቢቆይም ዜግነቱን ለመቀየር እንኳን አልፈለገም። ኢትዮጵያዊ እንደሆን ነው በኢትዮጵያ ምድር መፈጠሬ የሚል ጠንካራ እምነትና አቋም አለው ባለ ሀገሩ አብርሃም ወልዴ። ይህ ቦታ ባላገሩ ቁጥር 2 ቪዲዮ የተቀረጸበት ነው። ማዶ ፍቼ አቅራቢያ ይገኛል። ከዘፈኑ ቀረጻ በኋላ ስሙ በዚያው ጸድቆ ቀረ፣ እኔክሽኔካ በሚለው። በሰፈሩ ከዶሮዎቹ ባለቤት ጀምሮ በርካታ በክሊፕ የተሰማሩ ሰዎች ይገኙበታል። ይለያል።
የእኛንም ብቻ ሳይሆን የባዕድ ሀገሩ ዝነኞችንም ቀልብ መግዛት ችሏልና ከእንግዲህ በዓለም አቀፉ የሙዚቃ መድረክ ላይ በእኛነታችን፣ በባህላችን፣ በኩራታችን ለመቅረብና ለማሳየት ጊዜው ሩቅ አይደለም። እድሜ ለባለ ሀገሩ አብርሃም ወልዴ።
አሁን ምንድነው የኤኮን የ record label ኮንቪክት የሚል ነው። ኮንቪክት ደግሞ RCE የሚል የ extended የሆነ ሌላ company፣ እህት company አለ። ስለዚህ ምንድነው ማድረግ የጀመረው? በጣም ብዙ አርቲስቶችን ያወጣ ነው የኮንቪክት ራሱ የኤኮን company። እና አዳዲስ አርቲስቶች sign በሚያደርግበት ሰዓት ላይ ለመጀመሪያ ጊዜ ነው international producer ብሎ ሌላ ሰው sign ማድረግ በፈለገበት ሰዓት ላይ የመረጠው ነው።
እኔ መጀመሪያ ላይ እንደዚህ በመጽሔት ላይ መግለጫ ሳትሰጥ ምን ሰማው መሰለ? አብርሃም ቁጥር 4ን ኤኮንን ሊያሰራው ነው ተፈራርሟል። አማርኛ አስተምሮት እስክስታም አስተምሮት የሚባል ነገር ነበር የሰማነውና በጣም ተደንቀን ነበር።
አዎ፣ በጣም ደስ የሚለው ነገር መሰለሽ ኤኮን በጣም ኢትዮጵያን ወዷታል። ስለዚህ ኤኮን ኢትዮጵያን ከመውደዱ አንጻር፣ ባለቤቱ ሮዚና ኢትዮጵያዊ ከመሆኑ አንጻር፣ አንድ ኢትዮጵያዊ producer sign ማድረጉ ምናምን እስክስታ መቻል አይደለም፣ ገና ብዙ ነገር ሊፈጠር እንደሚችል ያሳያል። እዚህ ሀገር ራሱ ብዙ ነገሮች ማድረግ ይፈልጋል። ምንድን ነው፣ ራስ ጁዳ በዶሚኒክ እና በምትባል ኢትዮጵያዊት እና በሮዚ የሚሰራ የ clothing line ነው፣ የልብስ company ነው። ያ company እዚህ ሀገር መጥቶ ነው መስራት የሚፈልጉት። Made in Ethiopia እንዲሉ ይፈልጋሉ። እና እንደዚህ አይነት ቲሸርቶች አሁን እነዚህ እዚህ ላይ የምናያቸው ቲሸርቶች የራስ ጁዳ ቲሸርቶች ናቸው። ጂንሶችን፣ ጃኬቶችን፣ የተለያዩ አይነት ልብሶችን ነው የሚሰሩት። በጣም በርካታ ሰራተኛ እዚህ ሀገር መቅጠርና ማሰራት ይፈልጋሉ። እና ኮንቪክትም እንደዛው፣ ኤኮን ራሱ እዚህ በጣም የሚገርም አይነት ትልልቅ የ entertainment የምናምን ድርጅቶች መክፈት ይፈልጋል እና የሚመለከታቸውን ክፍሎች እንደውም መጥቶም ሊያነጋግርም ሀሳብ አለው፣ እቅድ ላይ አለ። እና ብዙ ነገር ያው ይሄ ነገር የመጣው በይበልጥ ከኔም በሮዚና ምክንያት ነው። ብዙ ተስፋዎች አሉ በ entertainment ም ብዙ ለመስራት። ለምሳሌ በቅርብ ጊዜ ውስጥ ልክ በአፍሪካን የሚካሄድ የተሰጥኦ ውድድር ለማድረግ ከተለያዩ ሚዲያዎች ጋር፣ ከእነ MTV፣ ከኤቢሲ ጋር፣ ከሌሎች የደቡብ አፍሪካ የ TV channel ጋር ኮንትራት እየተነጋገሩ ነው። አሁን በቅርብ ጊዜም እዚህም ከኢትዮጵያ ቴሌቪዥን ጋር በመተባበር ለመስራት ደብዳቤዎች ለማስገባት ዝግጅት ላይ ነን ያለ ነው። ያም ነገር ምንድን ነው? እኔም ሮዚናም ለምሳሌ ብዙ ሰው ዲሽ ወደ ዲሽ በዲሽ የሚተላለፉትን ለማየት ወደ ሌላ ፕሮግራም ሲሄድ እንደ አንድ ባለሙያ ሬዲዮና ቴሌቪዥን ውስጥ እንዳደገ ሰው ሆነሽ ብታስቢ በጣም የሚያም ነገር ነው። እንደዛ መሆን የለበትም። ስለዚህ ኢትዮጵያ ቴሌቪዥን ቴሌቪዥናችን ማደግ መቻል አለበት። ስለዚህ የሁላችንም ደግሞ አሳድጎናል ጣቢያው። ስለዚህ እኛ ውጭ ሄደን ባየነው፣ በተማርነው፣ በምናውቀው ነገር ሚዲያውን ደግሞ መተን ማገልገል እንፈልጋለን።
ከዚያን ጊዜ ጀምሮ አብርሃም ይጽፋል፣ አዳዲስ ዜማዎችን ይፈጥራል፣ ለኪነ ጥበብ ይደክማል። ህልሙ አንድ ቀን የተሳካለት የኪነ ጥበብ ሰው ለመሆን ነበር። የያኔው ባለራዕዩ ታዳጊ ዛሬ የሆሊውድ ምርጥ ድምፃዊው ኤኮን አጋርና ምርጥ ፕሮዲውሰር ሆኗል። ህልሙ የተሳካው በሀገር ብቻ ሳይሆን ድንበርንም ተሻግሮ ነው። እሱ ባለበት ሁሉ የእኛ ማንነት መነሻችን ባላገሩ ተከትሎት ይሄዳል።
ወደፊት እቅዴ ልሰራቸው የምፈልጋቸው ፊልሞች አሉ፣ ትልልቅ፣ በይበልጥ ግን አገራዊ የሆኑ ስሜት ያላቸው፣ ለሀገርም ለወገንም ይጠቅማል ብዬ የማስባቸው አይነት ግን በጣም በአዝናኝነታቸውም ሆነ ደግሞ በጥራታቸውም ደረጃቸውን የጠበቁ ትልልቅ ነገሮች እሰራለሁ። አሁን ለጊዜው ለምሳሌ በቅርብ ጊዜ ሊወጡ የሚችሉ የጨረስኳቸው ስራዎች አሉ። ጥሩ ሰው የምትባል አዲስ አርቲስት አለች። ሙሉ ስራዋን ሰርተን አንድ እመነኝ የሚለውን እንደውም አንዱን ወላይታ rhythm ውስጥ ያለ ስራዋን ቅርብ ጊዜ ለቀነዋል። የእሷ ሙሉ ስራ ይወጣል። ከዛ ደግሞ ካሳሁን እሸቱ አለ። ብዙ እነ ሄለን በርሄ ብዙ ልጆች አሉ እየሰራሁላቸው ያለሁት አሁን እና እነሱን ስራዎች በተከታታይ ይወጣሉ ብዬ ተስፋ አደርጋለሁ።
እንግዲህ እስካሁን ብዙ ተጨዋወትን። እስካሁን ድረስ በምንም አይነት አጋጣሚ ምስጋና ሳላቀርብላቸው ቀርቻለሁ። ግን በዚህ ስራ ላይ እንድገፋበትና እንድሰማራ ትልቅ አስተዋጽኦ አድርገውልኛል ብለህ የምታስባቸው ሰዎች እንድታመሰግናቸው እድሉን ሰጥቻለሁ።
በነፍስ ነው የደረስሽልኝ። ምክንያቱም በጣም ብዙ ቃለመጠየቆች ላይ የሚረሱ ሰዎች አሉ። አሁንም ራሱ አስታውሻለሁ ብዬም የምረሳቸው እንደሚኖሩ አውቃለሁ። ግን የዛሬውን ደግሞ በዚህ ቃለመጠየቅ ማመስገን የምፈልገው ከድሮ የአማርኛ አስተማሪዎች ለምሳሌ መምህር መኮንን ፋንታ የሁለተኛ C ክፍል የአማርኛ አስተማሪ የነበሩ መምህር መሀሪ መርሻ፣ መምህር አሰፋ አለማየሁ፣ ከመርሃ እውራን የመጣች ደግሞ ሙሉ ብርሃን የምትባል ነበረች። በጣም ትልቅ ለእኔ የስነ ጥበብ እንትን ስነ ጽሁፍ ላይ ትልቅ አስተዋጽኦ የነበራት አማርኛ አስተማሪ የነበረች፣ ደግሞ የርዕሰ መምህራችን ፍቼ በነበርኩበት ሰዓት አቶ ተፈሪ በለው በጣም ብዙ ሽልማቶች እየሸለመኝ stage ላይ እንዳቀርብ ትምህርት ቤት ውስጥ እየተደረኩ በጣም ብዙ encourage ያደረገኝ ዳይሬክተሬ ነው። በህይወቴ ሁሉ ማረሰው ትልቅ ቦታ የምሰጠው ሰው ነው። አለምነህ ዋሴን፣ ጌታቸው ማንጉዳይን እና ከጌታቸው ጋር አብረው ይሰሩ የነበሩትን ባለፈው ጎርፍነህ ይመር፣ ነጋሽ ግዛው እና ቤዛይ ግርማ እነሱ መሰረት የጣልኩባቸው ስራዎችን ስሰራ የነበሩ አካባቢ የነበሩ ሰዎች ነበሩ። በጣም ነው ከልብ የማመሰግናቸው። ከዛ በኋላ ግን በየስራዎቼ ውስጥ ስማቸው የተገለጸ፣ የሰሩትን ስራ ጠብቆ ስማቸው የተገለጸ የለፉ በባላገሩ ቁጥር 3 ክሊፕ፣ በባላገሩ ቁጥር 2፣ ቁጥር 1 ስራዎች ላይ በሙዚቃውን የሰሩትን ሁሉንም ከልብ ነው የማመሰግነው። አንድ ነገር ግን ማለት የምፈልገው ሁልጊዜ በእኔ ስራም ሳይሆን ከኔ ስራም ውጪ በሆኑ አገራችን ላይ በተሰሩ ስራዎች ሁሉ ሁልጊዜ ክብርና ሞገሱን የምናገኘው እኛ ነን፣ ፊት ለፊት ያለን ሰዎች ነው። ስማቸው ሳይጠራ መልካቸው ሳይታይ ከበስተጀርባ ግን ትልልቅ ስራ የሚሰሩ እኛም ባለማወቅ የማናነሳቸው ሰዎች ይኖራሉ። ስለዚህ ወደፊት ደግሞ ነገሮች እየጠሩ ሲሄዱ እነሱም እንደኛ ወጥተው የሚታወቁበት ሰርተው ለፍተው የማይታወቁ ሰዎች አሉና እግዚአብሔር ደግሞ እነሱንም እንደኛ እንደዚህ ቦታ አድርሷቸው እንዲያሳውቃቸው ጸልያለሁ። አመሰግናለሁ።
እናንተም በርቱ በለና በዚሁ ጋዜጠኞቹም እነሱን አስተዋውቁ።
አዎ፣ በዚህ አጋጣሚ ደግሞ በቃ እንደዚህ ክብር ያለውን ስራ ለህዝቡም እንዲደርስ የሚያደርገውን የኢትዮጵያ ቴሌቪዥንን ሰራተኞችንም ሁሉ አንቺንም በዚህ አጋጣሚ በጣም ላመሰግን እወዳለሁ።
ልብ በሉ፣ ከፍቼ መንጠራ ሜዳ እስከ ሆሊውድ ጋራ፣ ከትንሿ የቤት ውስጥ ባንድ እስከ ኮንቪክት አርሲ፣ እኛም በመገናኛ ብዙሃናችን መንገዱን፣ ህይወቱን፣ ስኬቱን ዛሬ ላይ እንዲህ አሳይተናል። ነገ ደግሞ እድሜውን ይሰጠንና ሊባልለት ሊነገርለት የሚገባ ሌላ ስኬት፣ ሌላ ፈጠራ እንደገና እንደሚያገናኘን አንጠራጠርም። የዚያ ሰው ይበለን።
በርካታ ጭውውቶችን እጽፍ ነበር ከአብርሃም አስመላሽ ጋር ስንሰራ። ስለዚህ እንዴት እንደሚጻፍ፣ እንዴት ሰውን መያዝ እንደሚቻል ቴክኒኮቹ ገብተውኝ ስለነበረ ወደ ማትርፌ ድራማ ሄድኩት። በየሳምንቱ ያው ጭንቀት አለው። በተለይ በጣም በተወደደ ቁጥር የምትሰሪው ስራ ላይ መጠንቀቅ አለብሽ። የታሪኩን አካሄድ በጣም ብልህ መሆን አለብሽ። ሰውን መቅደም መቻል አለብሽ። ሰው ከሚያስበው ውጪ ያደረግሽ እና እሱ ነገር ስላለ አሰራሩም ቀላል ቢሆንም ግን ውጥረትም ነበረብኝ። የሰው መውደድ፣ ፕሮግራሙ በጣም መወደዱ ራሱ ትልቅ ጫና እኔ ላይ ፈጥሮብኝ ነበር። ግን በጥሩ ሁኔታ የተሳካ ነው። መልእክትም አስተላልፎ ያለቀ ነው። ህዝብ ሁሉ ሰላማዊ ሰልፍ ሁሉ ወጥቶበት ያለቀ ድራማ ነው። በጊዜው ያስደነግጣል፣ ከባድ ይመስላል። ቆይተሽ ስታዩ ግን የድራማውን ጥንካሬም ስለሚያሳይ በዛም እድሜ የሰራሁት ስለሆነ አሁን ደስ ይለኛል ስለዛ ሳስብ።
ከቤተሰብ ድጋፍ አልነበረውም። ጎሽ በርታ፣ ነገ ታላቅ የኪነ ጥበብ ሰው ትሆናለህ የሚለውም የለም። ይሁን እንጂ ይህ ሁኔታ በአብርሃም የልጅነት አይምሮ ቦታ አልነበረውም። ቆርጦ የተነሳው የራሱን ህልም ለማሳካት ነውና ሩጫውም በውስጡ የያዘውን የኪነ ጥበብ ዘር መዝራት፣ ፍሬውንም ለተከታዮቹ መመገብ። አብርሃም ያኔም ቢሆን የሚታወቀው በአዳዲስ የጥበብ ስራዎች ነው። አድማጭ በድምፅና በስም እንጂ በመልክ የማያውቃቸውን እነ ጉዞ በመድረክ ስራ ብቅ እንዲሉ አደረገና አይን ላይን አስተያያቸው ከአድናቂዎቻቸው ጋር። ለእሱ ይህን ማድረግ ምን ይከብዳል? ጥበቡ እንደው በእጁ። በዚህም የተመልካችን ቀልብ ለመሳብ ጊዜ አልፈጀበትም። የነባይከዳኝ ዘርመጪና ጉዞ ነገር በዚህ አላበቃም። በሀገራችን ቀልድ በካሴት ደረጃ መታተም ባልተለመደበት ሁኔታ ዘ ጆከርስን ይዞ ብቅ አለ። ብቻ ለፈጠራ አይምሮ አይቦዝንም። አዲስ ነገር ይዞ መምጣት ከአብርሃም የተለመደ ነውና።
አዲስ ነገር የመፈለግ ባህሪው፣ አዲስ ነገር ሁሉ አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ብዬ አስባለሁ። ምክንያቱም ሁል ጊዜ አዲስ ነገር፣ ጧት ስንገናኝ አዲስ ነገር ነው። ጧት ስንገናኝ አዲስ ነገር ነው። ወይ አይቶ ወይ አንብቦ ወይ ያው ልጅነትም ቢሆን የፈጠራ እንትኑ ውስጡ አለ። በትምህርት፣ ከሰዎች ጋር በመገናኘት ወይ የበለጠ ነገር በማየት የማሳደጉ ጉዳይ የአካባቢው ሁኔታ ምናልባት ሊሆን ይችላል እንጂ አብርሃም ሁልጊዜ አዲስ ሰው ነበር። ለእኔ አዲስ ሰው ነበር። አሁንም ለእኔ አዲስ ሰው ነው አብርሃም። እለት እለት ሳገኘው ሁልጊዜ ለእኔ አዲስ ነው። አሁንም እንገናኛለን እና የትናንቱ አሻራ ነው ዛሬ ያለበት ይመስለኛል። የትናንቱ ማንነቱ ነው ዛሬ ላይ ያደረሰው ብዬ ነው የማስበው።
ዛሬስ ምን እናይ እንሰማ ይሆን ብሎ መጠበቅ እንጂ ምንም አማራጭ የለም ይላሉ አድናቂዎቹ።
ብዙ አይነት ነገር ውስጥ ሰው ሲገባ ኃይሉ ይበታተናል ብዬ እሰጋለሁ እና በቃ ይሄ ሰውዬ የምነካው ብዬ በጣም ደንግጬ ነበረ። እንዴት እዚህ ውስጥ ሙዚቃ ውስጥ ይገባል ምናምን ብዬ በጣም ሰግቼ ነበር። የሚገርም ነው። ሙዚቃ ውስጥ እንግዲህ እንዳያችሁት ባላገሩን ያህል ነገር ይዞልን ሲመጣ እንደገና ልክ 50 አለቃን በተከታታይ እንደምሰራው ዘፈንም በተከታታይ ይሰራል እንዲህ ብዬ እስክገረም ድረስ ባላገሩ እያለ አዲስ ነገር ነው ይዞልን የመጣውና ከዚያ ወዲህ በቃ እጅ ሰጠሁኝ። አብርሃም ወልዴ ምንም ሊሆን ይችላል፣ ነገ የሆነ ነገር አደርጋለሁ ቢል ከማቀው አሁን በቅርብ ከምታውቂው ሌላ energy በቂ የራሱ የሚያውቀው ነገር ይኖራል እና ሌላም ተአምር ይዞ ቢመጣ አሁን አይገርመኝም።
በርዕሳችን ያነሳነው የአብርሃም ሌላው ገጽታ ባላገሩን ደግሞ በስፋትና በጥልቀት ነው። እሱ ባላገሩን ያከበረው ያህል ባላገሩም አብርሃምን አክብሮታል። በሆሊውዱ በዓለም ኮከቡ ድምፃዊ ዘንድ አብርሃምና ኤኮን ምን ደረጃ ደረሱ? ሌላም ሌላም ጉዳይ በቀጣዩ ክፍላችን እናያለን። በክፍል 2 ሰላም ለባለ ሀገሩ። አብርሃም ወልዴን ከልጅነት የተቆራኘው የኪነ ጥበብ ፍቅር በቀላሉ እንደማይለቀው የሚስማሙበት የቅርብ ወዳጆቹና ቤተሰቦቹ ልክ እንደ እማትርፌ ያሉ ድራማዎችን ግፋ ቢል ወደፊት ፊልሞችን ይሰራል ብሎ ያምኑ እንደው እንጂ እንዲህ ጭልጥ ብሎ ሙዚቃ ውስጥ ይገባል ብሎ በፍጹም አላሰቡም፣ አላለሙም። አብርሃም ከ12 ወንድምና እህቶቹ ዘጠነኛው ነው። በባህሪው ትሁት፣ ታዛዥና ሰው አክባሪ መሆኑ ይነገርለታል። እሱ አሻፈረኝ ያለው ከኪነ ጥበቡ እንዲርቅና በሌላ ስራ እንዲሰማራ የተላለፈለትን የቤተሰብ ትዕዛዝ ብቻ ነው።
አንዳርጌ የሚባል ድሮ አዝማሪ ነበር መሰለኝ በእነሱ ጊዜ እና ድሪሪሪ እንደ አንዳርጌ በቃ ብሎ ማመን አልቻለም። እኔ ልጄ እንደዚህ ይሆንብኛል ብዬ አስቤ አላቅም ይላል። እና ቴሌቪዥን ላይ መስራት ከጀመርኩ በኋላ ደግሞ በጣም ብዙ ሰዎች መንገድ ላይ ሲያገኙት ማንንም አይጠይቁም፣ እኔን ነው የሚጠይቁት። እንዴት ነው ያ ልጆት አብርሃም እንዴት ነው ምናምን ይባላል። ካልጠፋ ልጄ እሱን ትጠይቃ ካልጠፋ ከዛ ሁሉ ልጅ እሱን ትጠይቁኝ ያላችሁ እሱ የሰው መደሰቻ ሆኖ ቀርቷል። ስለ ሌሎቹ ጠይቁኝ።
አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጭ አልኩትና ጺሙን ላጨሁት። ከያዝኩት እኔ ሙጭጭ ብዬ አልለቅም አልኩኝ እና በይበልጥ እና ሽልማት እንሸለማለን ከአባታችን። በቃ አልባሳት ሁሉ እንገዛ ነበረ። አንዳንድ ጊዜ በቃ የሚኒሻ ልብስ እናሰፋና የወታደር ልብስ፣ ሄልሜት፣ ብረት ቆብ፣ ያው ምድር ጦር ፊት ለፊታችን ነው። ከዛ ደግሞ እንዋሳለን። ጠመንጃ ብቻ ስለማይሰጡን በኮባ መልምለን ነው በኮባ። እና ሀምራይት አለች፣ ሀምራይት ወልዴ የምትባል የኔ immediate ታናሼ ናት። እና እሷንም ዘፈን ከሁላችንም እሷ ትሻለን ነበር። ብዙ የምናዘፍናት እሷን ነው። በተለይ ደግሞ አባቴ ውብዬ እመጣለሁ ውብዬ በድል የሚለውን ዘፈን በጣም ስለሚወደው እሷ ስለሆነች የምትዘፍነው የእሷን ወደኋላ እናደርገዋለን። የዕለቱ መደምደሚያ ብዙ ሽልማት የምናገኝ ትኬት ሁሉ እናስቆርጣለን። ትኬት አስቆርጠን አሰበ። አንዳንድ ጊዜ ደግሞ ከአካባቢም ሰው በቅርበት ያሉ በተለይ ደግሞ ቤተሰብን በጣም የሚቀርቡ ሰዎችን ለእነሱም ትኬት ሰጥተን መጥተው ያያሉ። አይ በክፍያ ነው። አዎ 50 ሳንቲም ይሁን 25 ሳንቲም ግን በክፍያ ነው። እዛ ላይ ነው እንግዲህ የተመሰረተው። እኔ በልጅነቴ እነዛን ነገሮች ማድረጋችን፣ እናቴ በጣም ጨዋታ ትወዳለች። ምናልባት በልጅነቷ አንደኛ በደንብ ተጫውታ አላደገች ይሆናል። አባቷ በጣም ኃይለኛ ሰው ነበሩ። በአካባቢያቸው በጣም የሚታወቁ ነበሩና የሲያረ በርሄ በሚባል በቅጽል ስም ሁሉ ነው ያላ ማዕረግ ስም ያላቸው ናቸው። ስለዚህ አባታቸውን በጣም ይፈሩ ስለነበር እናቴም በደንብ የተጫወተች አይመስለኝም። ስለዚህ ትልቅ ሆና በልጅነቷም ስላገባች ትልቅ ሆና በቃ እኛ እንድንጫወት ትፈልጋለች። እሷ አልጋ ላይ ሆና እኛ ተሰብስበን ለእሷ መአት ነገሮች ስናሳያት ነው፣ በቃ ያለንን ሁሉ ስናሳያት ነው የምንውለው። ይሄ አያምርብሃል፣ አያምርብህም፣ ይሄን ገሌ በል እየተባለ ስለሆነ የኔ ራሱ rehearsal ወይም ጥናቱ የተደረገው እናቴ ፊት ነው።
ከ7 ዓመታት ገደማ በፊት የአብርሃም ቤተሰቦች መኖሪያቸውን አዲስ አበባ ቢያደርጉም ከፍቼ ሕዝብ ግን በቀላሉ የማይፋቅ ፍቅርን አትርፈዋል። የንግድ ቤቶቻቸውና መኖሪያ ቤታቸውም እንዳለ ነው። ድንገት ከቤተሰቡ አንዱ የሄደ እንደሆነ ወደ ፍቼ ገብቶ ይስተናገድበታል።
ደስ ብሎኝ ይመለከተዋሉ። ቆለኛ በሙሉ ሲጨፍር፣ እሱ ሲያስደስት፣ ለመጡት ልጆች በጣም እንግድነቱን ሲሰጣቸው፣ ሲያስተናግዳቸው፣ ህዝብ እንዲያድግለት ይፈልጋል። ጎረቤት እንዲያድግለት ይፈልጋል። ልጆቹም እንዲያድጉ፣ ጓደኞቹ እንዲያድጉ ይፈልጋል። የእሱንም ስራ እንዲመለከቱለት ይፈልጋል። የሚያድግ ነው፣ እግዚአብሔርም ያሳድገው።
በልጅነቱ እዚህ ባንድ እያደረገ ሙዚቃ ዝግጅት ያቀርብ ነበረ። ያስታውሳሉ እሱን?
ያደርጋል። ክራርም ይይዛል፣ ምንም ያደርግ ነበረ እና አባትየውን እየተደበቀ ነው ይደበቃቸዋል። እና ጓደኞቹም አሉ፣ የሰፈር ልጆች አሉ። ለሰፈር ልጆች ያለብሳሉ፣ ያበላሉ፣ ያጠጣሉ። የእነሱ ተወርቶም አያልቅም፣ ተወርቶም አያልቅ። ሰው አክባሪዎች ናቸው። እከሌ ትንሽ ነው እከሌ ትልቅ ነው አይሉም። ልጆቻቸውም የእነሱኑ ጸባይ ይዘው ነው የወጡት። በጣም ትልልቆች ናቸው። በጣም ዘመድ አክባሪ፣ ዘመድ ወዳድ፣ የመጣው ለብሶ ጠጥቶ በልቶ እንደገና የአመት ቀለቡን ይዞ ይሄዳል። ከነሱ ቤት አመት በዓላችን ናቸው። እንግዲህ እዛም አዲስ አበባ አራቁበንም እንሄዳለን፣ እንከተላለን።
ያሰበ ግን እሱ ተልጅነቱን ጀምሮ እንትን መስራት፣ ስዕል መስራት፣ ክራር መምታት፣ ምን ማድረግ ሁሉም ነገር ተልጅነቱ ይወዳል። ደግሞ እሱ ጨዋ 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 ልጅ ነው። እውነቴ ነው። እኔ ልጄ ነው ብዬ ሳይሆን ይህን ሲሆን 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 ራሱ በዚህ ውስጥ ሳናስበው ገባ።
ሲሰራ እኔ አሁን በልጅነቱ ጀምሮ እኔ ልብስ እየሰፋሁ እኔ ጋ ነው ብዙ ጊዜ የሚያሳልፈው። በቃ ይሄንን እንዲህ ብናደርገው ጋሼ፣ ይሄንን እንዲህ ብንሰራው ጋሼ ይለኛል። እንዴት አንተ ልጅ ምንድን ነው ብዬ ብለው ይሄንን እንዲህ ስዕል እንደዚህ አድርጌ ብሰራ መስታወት ሱቁ እንደዚህ ሆኖ ቢያምር ይለኝ ነበርና ያ የተፈጥሮ አለው፣ የተፈጥሮ ብልሃት አለው።
እና የሰፈሬ ልጅ ነው። አንድ ሰፈር ላይ ነው ያለ ነው። በጣም ብልህ ልጅ ነበረ በልጅነቱ እና ስፖርት ይወዳል። በአማርኛ period የተለያየ ጽሁፎችን መጻፍ ይወዳል። አብርሃም ያለውን ሁሉ ይዞ መጥቶ ለእኛ በእጆች ከቤት እየወሰደ እያመጣ የሚሰጠንና የሚያበላን በጣም ሩሩ ልጅ ነው። አብርሃም በጣም ተወዳጅ ነው በሰፈር ውስጥ።
መምህር ነበርኩ። አሁን ግን በጡረታ ላይ ነው ያለሁት።
አብርሃም ወልዴ ከዚህ ከፍቼ ከተማ የወጣ በጣም ብዙ ስራዎችን በመስራት ላይ ያለ ልጅ ነው። ያውቁታል አብርሃምን?
አውቀዋለሁ። አዎ፣ በጣም አውቀዋለሁ። ተማሪ ድሮ አስተምሬዋለሁ። ተማሪ በአንደኛ ደረጃ በነበረበት ጊዜ አስተምሬዋለሁ። ትምህርቱን በደንብ የሚከታተል ጥሩ ጎበዝ ተማሪ ነበረ። አሁንም ደግሞ አዎ ሂሳብ ነበር የማስተምረው። በሂሳብ በጣም ጎበዝ ተማሪ ነው። አሁንም በሚሰራው ስራ የዚህን አካባቢ ሰዎችን እነዚህ በተለይ በቆላው ክፍል ያሉትን በማስተዋወቅ በጣም ትልቅ ነገር እያደረገ ነው። በጣም ደስ የሚል ነው። አካባቢያችንንም አስተዋውቆልናል የሚል ነው እኔ በእኔ በኩል ያለው።
በ1985 ዓ.ም. የኢትዮጵያ ሬዲዮ እሁድ ጧት ድራማ ተከታታይ የነበረ ሁሉ በቀላሉ የማይረሳው ድራማ እማትርፌ። የድራማው ብስለት ከታዳጊ ወጣት ጭንቅላት የፈለቀ ለመሆኑ እማኝ ባያስፈልግም ወጣቱ ቀድሞ የሚገኝና በሳል መሆኑን ያሳየበት እንደነበር በ1986 ዓ.ም. ድራማው ሲጠናቀቅ በድራማው ዙሪያ ጥያቄዎችን አንግቦ የተነሳው የአድማጭ ሰልፍ ምስክር ነው።
አንተ ባይከዳኝ እነዚህ ቴሌቪዥኖች ነገር ያመጡብናል። የደበቅነው ጉዳይ ሁሉ ሚስጥር ሁሉ እውነት ነው ያወጡት አይደለ?
አረ እንደው ፈልፍለው የሚያወጡ ናቸው። እንደው ዘርምዬ እንደው መቼም እንደው ዝም ብለን እንደው እላፊ ወግ እንዲያናዋጋ እንጂ መቼም ማስታወሳቸው ደግሞ ደግ አድርገዋል።
አሁን የኢትዮጵያ ታሪክ ቴሌቪዥን ያላወጣ ታዲያ ማዕድን ቆፋሪ ነው የሚያወጣልህ?
ቀድሞ ፈጥሮ ያገናኛቸው አብርሃም ነውና ዛሬም በአብርሃም ጉዳይ ከ14 ዓመታት በኋላ ተገናኝተዋል። ልብ በሉ፣ ፈጠራቸው ያልኩት ሰላማዊት ፈቅ ይበሉና መኮንን ተፈሪ አይደለም፣ ዘርመጪና ባይከዳኝን እንጂ ገጸ ባህሪያቱ።
ተሰርቶ እንዳለቀ አቶ ከፍያለው አዘዘ ኃላፊ ነበርና አብርሃም ይህን ማትርፍ የሚለውን የሬዲዮ ድራማ ይዞ ሲመጣ ይህም ልጅ ጥሩ ባላገር ተናጋሪ ነውና እሱን cast ብታደርገው ምናምን ብሎ አቶ ከፍያለው አዘዘ አስተዋወቀን። ከዛ ማትርፌ ሬዲዮ ድራማ ተጀመረ። ያው character ገጸ ባህሪ ባይከዳኝን እኔም ያዝኩኝ፣ ሰላማዊትም ደግሞ ዘርመጭትን ያዘች፣ ጌጤነሽ ማትርፌ ምናምን ያዙና ውጤታማ ሆነ። ይበልጥ ደግሞ ውጤታማ የሆነው ያው መጨረሻ ላይ የመላኩ character ነበር። የት ገባ በሚል እንትን ሰላማዊ ሰልፍ የተወጣበት play ነው እና በጣም ስኬታማ የሆነ ስራ ነበር የሰራነው እና በዛ ነበር የተዋወቅነው።
በጣም እሱን ቀን ስታስቢ የሰርጌ ዕለት የዛን ያህል feeling አልተሰማኝም። እና የሀገሩ ሕዝብ ባህል አሁን ለምሳሌ አንድ ቦታ ሄደሽ የሆነ ነገር ስታይ ቀላል ነው፣ ድራማ ቀረጻ ይመስልሻል። እዚህ አዲስ አበባ ዞር በሉልኝ ምናምን እያልሽ ነው የምትቀርጪው። እዛ በስነ ስርዓት እንደ audience ሆነው ግጥም ዜማ ለእኛ እያወረዱ ባይከዳኝ ዘርመጭት እያሉ ነው የሚያወሩት። እና ሙሽራ ሆኜ ጉልበት ስሜ ስወጣ የሰው ሁኔታ ከአቅሜ በላይ አቃተኝ። በቃ አነቀኝ እምባዬ። የአብርሃም ወልዴ አጎቶ ነው የነበሩት። መሀረብ ሰጥተውኝ አንቺ አፈር የበላሽ እውነት አረግሽው እና እስከዚህ ድረስ ነው በቃ እኔ አቃተኝ መቆምና መቀረጽ እስኪ አቃተኝ ድረስ አልቅሻለሁ። እና የሰው አቀባበል ለየት ያለ ነው።
የእሱ ግዞ ፕሮግራም ከመሄዱ በፊት የነበሩት የአምሳ አለቃ ገብሩ ታሪኮች ላይ በቃ አንዳንድ ነገሮችን እየፈጠርኩ ነበረ በራሴ የምሰራው፣ ወቅታዊ ነገሮች ላይ አልሰራም። እና አንድ ቀን ምን አደረገ እሱ፣ ግዞውን አሁን በውል በማላስታውሰው አንድ ወቅታዊ ጉዳይ ውስጥ አስገብቶ አሰራው። እንዴ እንደዚህ ማሰራት ይቻላል እንዴ ያልኩና ከዚያ በኋላ ሀምሳ አለቃን እኔም ራሴ ኃይሌ ለምሳሌ ሮጦ ሲያሸንፍ፣ አንዳንድ ምርጫ ሲኖር፣ ህዝብ ቆጠራ ምናምን ላይ እያስገባው ስሰራቸው የበለጠ ሰው እየወደደልኝ መጣ። ግን የዚህ መሰረቱ ግዞ ነው። ግዞ ላይ እሱ ነው መጀመሪያ ይሄን ነገር አንዴ ነው የተጠቀመባት። እኔ አክርሬ የቀጠልኩበት ዙሩን አከረርኩት ማለት ነው። እኔ እና በዚያን ጊዜ ነው ማስታውሰውና ማስታወስ ብቻ ሳይሆን መጽሐፌ ላይ የአምሳ አለቃ ገብሩ ታሪኮች ላይ ምስጋና አስገብቼለታለሁ። አዲስ ነገር ከጨመረልኝ ሰው አንዱ እሱ ነው። አምሳ አለቃ እንዲዳብሩ የራሱን አስተዋጽኦ ያደረገ ሰው ነው።
1982 በኢትዮጵያ አቆጣጠር ላይ ሁሉ እንሰራ ነበር ከአብርሃም አስመላሽ ጋር። ከዛ በኋላ ነው እነ ሰራዊት፣ እነ ሰይፉ ፋንታሁን እንደዚህ በጣም ብዙ ልጆች ከዛ በኋላ መምጣት ጀመሩ። በእኛ ሰዓት ላይ ታገል ሰይፉ ነበረ። በጣም እንዴት ነው ክፍት በሩ ባይሆንም እኛ ግን ያገኘናት የሆነ ቀጭን ቀዳዳ ነበረች። በዛ ሾልከን ምናልባት የአለምነህ ዋሴና የጌታቸው ማንጉዳይ በቦታው እነሱ ስለነበሩ፣ አለምነህ ዋሴ የአብርሃም አስመላሽ ጓደኛ ነው። እንደገና ደግሞ የአንድ ሰፈር ልጆች ናቸው። በአብርሃም አስመላሽ አማካኝነት አለምነህን አወቅኩት። ይዞን ሲሄድ ጌታቸው ማንጉዳይ ደግሞ ተቀበለን እና
በዛውም ወደ ቴሌቪዥን።
ከዛ በቃ እየሰፋ እየሰፋ እኔ ያው የሰነኩት ነገር አለ፣ ህልምም አለኝ። ያንን ለማሳካት ስለሆነ ያችን መንገድ ተከትዬ ነው እንግዲህ እዚህ የደረስነው።
አብርሃም፣ ልክ አሁን በባላገሩ ስምህ እየተጠራ እንዳለው በ1985 እና 86 አካባቢ ደግሞ በማትርፌ ድራማ በጣም የገነነ ስም ነበረህ። ማትርፌ ረጅም የሬዲዮ ድራማ ነው፣ ብዙዎቻችን የምናስታውሰው ይመስለኛል። እና እስቲ ወደዛ ደግሞ ውሰደን፣ እንዴት ነበር ሁኔታው?
አዎ፣ የማትርፌ የሬዲዮ ድራማ ደግሞ ምንድን ነው? ከዛ በፊት የአብዬ ዘርጋው፣ የሰለሞን አለሙ ድርሰት እና ሰራዊት ፍቅሬ እና ሌሎች ጓደኞቻቸው ሆነው የሚተውኑት ላይ በጣም ህዝብ የሚወደው ስራም ነበረ። እሱን ስራ እየተሰራ እያለ ከእነሱ ጋር የምንገናኝ ነበር። እኛ ደግሞ ቀደም ብለን እኔና አብርሃም አስመላሽ እንደዛ አይነት ስራዎች ብዙ ስንሰራ ስለቆየን ለእኔ በጣም ቀላል እንደሚሆን ተረዳሁ፣ የእነሱንም ስራ ስንሰራ። ከዛ በኋላ ከፍ ያለው አዘዘው ነበር። ከፍ ያለው አዘዘው የእሁድ ጠዋት ፕሮግራም ዋና አዘጋጅ ነበረ። እሱም የኔን ስራዎች የሚያውቅ ስለነበረ ገፋፋኝ። እንደዚህ ጥሩ ስራ ልሰራ እንደምችል እገምታለሁ እና ለምን መተህ ውድድር ነው ለምን አትወዳደርም አለኝ። ተወዳደርኩ። በጣም በርካታ ደራሲያኖች ነበር የተወዳደሩት። በአጋጣሚ እኔ ያለፈ። እውነት ለመናገር ለእኔ በጣም ቀላል ነበር የነበረው። ምክንያቱም ከዛ በፊት በቅዳሜ መዝናኛ ልምዱ ነበረን።
ስለ አብርሃም ነው ስለ ስራው?
የሀገርሽ መልካም አምባሳደር የምትሆኝበት አጋጣሚ አለ። አብርሃምን በተለያየ የኪነ ጥበብ ስራዎች አውቀዋለሁ።
ግድ የለውም፣ ለመሰለው ነገር ለወደደው ነገር ለማድረግ ምንም አይፈራም። ምንም።
አብርሃም ለየት ያለ ልጅ ነበረ። የሚገርምሽ አሁን
ኢትዮጵያ ምንዳምና የመፈለግ ባህሪው፣ አዲስ ነገር ሁሉ አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ብዬ አስባለሁ።
እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን እያለ ይጠይቃልና
ማች ፒክቸሩ ደስ ይላል።
በጣም ገርሟል። ባላገሩ የምትለዋን ቃል ራሱ አስበው።
ችግሩንም ደስታውንም ይገልጽልሻል እና በጣም እኔ
ኢትዮጵያዊነትን የሚወክል ነው።
ብዙ ሰው ጋር ሰርቻለሁ። የእሱ ግን በጣም ይለያል።
ይሄ ነገር ግን አሁን ነው ትዝ የሚለኝ፣ እሱ ውስጡ እንዳለ፣ art ውስጡ እንዳለ።
የገጠሩን ሕይወት አጉልቶ የሚያሳይ
አገላለጹ ልዩ እና ባህላዊ እንትኑ እኔ እኮራለሁ።
አብርሃም የተለየ ነገር አለው ማለት ነው። ስለዚህ ሲያይም አታዩ የተለየ ነው።
ጸሎት ትሰማለሽ ወይ? እማ ሆይ፣ እማ ሆይ፣ እማ ሆይ፣ ስለትሽ ሰመረልሽ ወይ?
በአንድ ርዕስ የሚታወቁ ሶስት ተከታታይ ስራዎች፣ ሁሉም መልእክታቸው ሀገርኛ፣ ግባቸው ኢትዮጵያዊነት ነው። በተለያየ ጊዜ የተሰሩት እነዚህ የባላገር ስራዎች ላይ ቀልብን አሰባስቦ ለመነጋገርና ለመተቸት አድማጭ ጊዜ አይኖረውም፣ አይምሮ ቀድሞ እጁን ይሰጣልና። ለባላገሩ በአድናቆት ያልጨፈረ ትከሻ፣ ያላጨበጨበ እጅ፣ አድናቆትን ያልቸረ አንደበት ማግኘት እስኪከብድ ድረስ ወደ አንድ አመለካከት ሁሉንም መሳብ የቻለ የዘመናችን ምርጥ ሀገራዊ ስራ። አማን አይደለም ወይ ባላገሩን በወጉ አጣጥመን ሳንጨርስ እኔክሽኒካ በቪዲዮ ላይ ያሉትን ውቦች አይተን ሳንጠግብ ኑኑ ተከተለን። ለዚያውም ባልተገመተና በቀላሉ ይሆናል ተብሎ ባልታሰበ ትዕይንት ታጅቦ። ወጣት ነው። የባላገሩ ለባላገሩ አለኝታ ሆኖ የተገኘው አብርሃም ወልዴ እምቅ መልእክት ያዘለ ግን ደግሞ ማንም ትኩረት ሊሰጠው ያልፈለገውን ውስጠ ወይራ ቃል ባላገሩን መዞ የተነሳው ለምን ይሆን? እኛ እየተግባባን እንዳደግነውና እንዳለነው ቃሉ የሚወክለው የገጠሩን ሕዝብ ነውና አርሶ አደሩን ለማሞገስ ወይስ ከዚህ ባሻገር? ዛሬ በለስ ቀንቶናል። ስለ ባላገሩ ያሻንን እያነሳ ልንጨዋወት አብርሃም ወልዴ ከኛ ጋር ነውና። ቦታው አዋሳ ነው። ታላቅ ወንድሙን ሊጠይቅ የሄደው ታዳጊው አብርሃም የከተማዋ ውበት ማርኮታል። ከተወላጆቹና ከኩዮቹ ጋር ለመግባባት ጊዜ አልፈጀበትም። ያሳሳባቸውም ሙዚቃ።
አማን ነው መሰለኝ ናንቺ ያለሽበት።
አንድ ቀን ታዋቂ የኪነ ጥበብ ሰው እንደሚሆን የሚያውቀው ገና ከልጅነቱ ነበርና ይህ ቪዲዮ የተቀረጸውም ለወደፊት የሙዚቃ የኪነ ጥበብ ፍቅሬን ይገልጽልኛል በማለት ነበር። እውነት ነው። ዛሬ ስለ አብርሃም ስናወራ ለእኛ ገላጭ የሆነንና ብዙ ከማለት ያዳነንም ይኸው ምስል ነውና የያኔውን ባለራዕዩን ታዳጊ ዛሬ ላይ ሆነን ማድነቃችን ግድ ይለናል።
ብዙ ነገር ነው ተቆጥሮ የማይቻል።
ይሄ ቦታስ የእሳቸውን አሁን እንትን ለማክበር ይሄ ቦታ እንዴት ተመረጠ?
Kawiicho መመረጥ hiitto ikkine maranxinsa ayirrisate?
እንዲጎራረሱ ቀበቶዬን ፍቱ ያውላችሁ እንቁ የዘሌ ነው እንደው አብርዬን አትንኩ አራዳው ጨላጣው ሳሙናው።
እዚህ ሙዚቃ ውስጥ እንዳለ የማውቀው ራሱ አሁን ላይ ሆኜ ነው። በፊት ክራር ይዞ ይሄዳል። እኛ የሆነ ፎቶ ቤት ነበር እና እዛ ፎቶ ቤት ውስጥ እየመጣ ክራር ተሸክሞ ሲሄድ እኛም አናዳምጠው። እሱ የሆነ ሳንቲም ሲያገኝ ቆለኞች የሚመጡበት መንገድ አለ እና እዛ አቁሟቸው ሳንቲም እየሰጣቸው ያስጨፍራቸው ነበር። ይሄ ነገር ግን አሁን ነው ትዝ የሚለኝ።
የመፍጠር አንድን ነገር አይቶ ሌላ የተሻለ ነገር ለማድረግ brilliant ነው። በቃ እኛ ተጨንቀን ተጠበን ሰራን ያልነውን ነገር ላይ comment ይሰጣል። እኛ እንደ በታች ነው የምናየው ልጅ ነው ብለን፣ ግን እሱ የሚያቀርበው እማትዘይው ነው። እሱን እንደ ሕፃን ብለሽ ሀሳቡን አልቀበልም የምትይው አይነት አይደለም።
እና አብርሃም የነበረበት ቦታ ነው አሁንም ያለው። በልጅነቱ የነበረበት ቦታ ነው አሁንም ያለው። በጣም ሁል ጊዜ የሚገርመኝ ስለ አብርሃም ሳስብ አብርሃም ቦምብም ቢሆን ማየት ይፈልጋል። አይቶ check ማድረግ፣ ከዛ ከጠፋም ጠፋ ነው። እሱ ጋር እንደዚህ አይነት ነገር የለም እና አዲስ ነገር ለማግኘት ያለው ለማየት ያለው ፍቅር አሁን ላለበት ደረጃ ላይ አድርሶታል።
አብርሃም ወልዴን ካነሳን ተወልዶ ያደገበትን ፍቼ ከተማን ማየታችን የማይቀር ነው። ስለ ፍቼ አውርቶ የማይጠግበው አብርሃም የኪነ ጥበብ ገበታው ብዙ የተማረባትና ያወቀባት ከተማ እንደሆነች ይመሰክራል። ወደ ፍቼ ስንሄድ ቀኑ ቅዳሜ ነው። ከተማዋ በገበያተኞች የምትደምቅበት ቀን። ለአብርሃም ቅዳሜ ልዩ ቀኑ ናት።
የኔ ህይወት የተሰራው እዚህ ከተማ ውስጥ ነው። ይሄ ፍቼ ከተማ የመሀል ገበያው ነው። እዚህ ፊት ለፊት ያው ግሮሰሪ፣ የቤተሰቦች ግሮሰሪ አለ። እዚህ ጋር ደግሞ ሱቅ አለ። ግሮሰሪም ሱቅም እየሰራን በልጅነታችን ከትምህርት ቤት መልስ ቤተሰብ እያገዝን ነው ያደግነው እና በእንደዛ በማድግበት ሰዓት ላይ በተለይ ይሄ ቅዳሜ ቀን ለእኔ ትልቅ ታሪክ አለው። ሁሉንም ነገር ጥበብን ራሱ ያየሁበት የቀሰምኩበት ቦታና ቀን ነው። እንደምታዩ አሁን እዚህ አካባቢ ያለው ጠቅላላ ህዝብ ስብጥር ነው። በይበልጥ የኦሮሞና የአማራው ስብጥር ነው። እንደገና ደግሞ መሀል ከተማ ደግሞ ከሁሉም ብሔር የተውጣጣ ሕዝብ ያለበት ቦታ ነው እና በፍቅር ተገበያይቶ በፍቅር የሚለያይበት ቦታ ነው። እኔ ይሄንን ከተማ የፍቅር ከተማ ነው ብዬ የምጠራው። ይሄንንም ደግሞ እዚህ ቦታ ማየት ይቻላል። ከቆላ የሚመጣው ሰው አብዛኛው ሰው ቆላ አካባቢ የሚበቅለውን እንደ ማሽላ አይነት፣ የኑግ ዘይቶች፣ እንደዚህ አይነት ነገሮች ቆላ የሚያበቅላቸውን ውጤቶች ይዘው ይመጣል። ከደጋው ደግሞ በተለይ የኦሮሞ ክፍል ከደጋ ደግሞ እንደ ቅቤ አይነት፣ ገብስ፣ እንደዚህ አይነት ነገር አካባቢያቸው የሚያመርተውን አምጥተው ተቀያይረው ተገበያይተው በፍቅር የሚለያዩበት ቦታ ነው ይሄ ቦታ። ስለዚህ እኔ እነሱን እያየው ስላደግኩኝ ምናልባት የኔም ህይወት ላይ የኔም ባህሪ ላይ ትልቅ አስተዋጽኦ አላቸው ብዬ አስባለሁ። እና ብዙ ነገር ከጓደኞቼ ጋር በሚኖረኝ ነገር ውስጥ ታጋሽነትን ራሱ፣ አብሮ መብላትን፣ አብሮ መስራትን የመሳሰለውን ነገር ከዚህ ቦታ የቀሰምኩት ነው። ስለዚህ እኔ ይሄ ቦታ ለእኔ በጣም ትልቅ ባለውለታ ቦታ ነው። ለዚህ ነው ብዙ ጊዜ ባላገሩም የሰሯቸው ዘፈኖች መነሻቸው ይሄ ነው። ስለዚህ ለዚህም ነው እዚህ ቦታ መተንም የሰራ ነው።
ከአብሮ አደግ ጓደኞቹ ጋር እየቦረቀ የተጫወተበትን መንጠራ ሜዳ፣ አኩኩሉና ድብብቆሽ ያሳለፈበትን ባለ ትልቁ ግቢ ቤታቸውን ጎበኘን። እዚህ ግቢ ከተገኘን በኋላ በአብርሃም ፊት ላይ በውል ያልታወቀ የስሜት መመሰቃቀልንም አስተውለናል።
እንግዲህ ተወልጄ ያደግኩበት ቦታ ነው። እስከ ዛሬ ከነበሩኝ ቃለ መጠይቆች በጣም ይሄኛው የተለየ ነው። እዚህ ቦታ ላይ ሆኜ ምናልባት በልጅነቴ እመኘው የነበረው ነገር ይሆናል። ለምሳሌ እኔ ትልቅ ነገር ሰርቼ ታዋቂ ሆኜ ቃለ መጠይቅ ሲደረግልኝ እያልኩ ምናልባት እዚህ አካባቢ ቁጭ ብዬ የተመኘሁበት ቦታ ሊሆን ይችላል። የሆነ ትንሽ ሰውነትን ውርር የሚያደርግ ነገር አለው እዚህ ቦታ መሆን ራሱ።
ይህ ግቢ ለዓመታት የሰው ሀብታም ነበር። በአንድ ጊዜ በፍቅር ከ40 በላይ ሰዎች ኖረውበታል። የአብርሃም ወላጆች አቶ ወልዴ ገለቱና ወይዘሮ አባይነሽ በርሄ በድፍን ፍቼ የሚታወቁት በሀብታም ነጋዴነታቸው ብቻ ሳይሆን ረዳት የሌላቸው ልጆቹን ከልጆቻቸው እኩል ሲያሳድጉና ለማዕረግ ሲያበቁ ነውና ስለ ደግነታቸው ዛሬም በሰፊው ይነገራል። አብርሃም ያደገውን በዚህ ፍቅርና ደግነት መሃል ነው።
ስላንተ አንዳንድ የሚያውቁ በቅርበት ሲነግሩኝ አብርሃም ከቤቱ ልጆች ወጣ ያለ ነበረ። እንዳልከው ነው፣ በንግድ አካባቢም በሁሉም ቦታ አለህበት። ግን የራስህ ባንድ ደግሞ ነበረ በልጅነት ይባላል እዚህ ቤት ላይ።
አዎ፣ የቤት ውስጥ ባንድ ነበረ። ልጅ ሆነን በዘፈንም በቲያትርም የሙዚቃ መሳሪያም በመጫወት፣ ያው የሙዚቃ መሳሪያችን ድሮ እንግዲህ ማበጠሪያ ላይ ላስቲክ አድርገሽ ነው እንደ ሳክስፎን እናደርገው፣ እንደሱ ነው የምንሰራው። በእጃችንም ነው እንደዚህ የምንጫወተው። ይሄ ሳክስፎን መሆኑ ነው እና ድራም ነው እንጨት አድርገን ትንሽ በርጩማዎች ጎንና ጎን አድርገን እንደገና ደግሞ መጥበሻ ምናምን አድርገን ያው ክሽ ክሽ እንደሱ አይነት በምንሰራበት እድሜ ነው። ለአባታችን ለመስቀል በዓል፣ ለፋሲካ በዓል ለቤተሰብ እናቀርባለን። በቤተሰብ ደረጃ የተፈቀደው የሚመስለኝ በቤተሰብ ደረጃ በቃ እዚሁ ይወጡታል። እንደዚህ አይነት እንኳን ነገር ቢኖራቸው ዝንባሌያቸውን እዚሁ ቤተሰብ ውስጥ ተወጥተውት ወደ ሌላ ነገር ይሄዳሉ የሚል ነው እንጂ በዚህ ሙያ ይቀጥላሉ ብሎ አባቴ ሊያስበውም የማይችለው ነበር። አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጭህ አልኩትና ጺሙን ላጨሁት። አሁን ነው፣ ቅርብ ጊዜ ነው። ከዛ ላጨሁት ላጨሁትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺም አለ። እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያደርግ። ትንሽ የኔ ወጣ የሚለው የነበረው ከሌላው እኔ ስራዬ ብዬ ነበር መሰራው። እነሱ ለቀልድ ነው የሚሰሩት። እኔ ከመሀል ለወደፊት ለስራዬ ብዬ ነበር ለካ።